السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. طيب، كيفية تطهير النجاسة የሚል ቻፕተር ደርሰን ነበር ትላንትና። كيفية تطهير ማለት ነጃሳን እንዴት ማጠብ እንዳለብን ማለት ነው። የቆሸሸው ቦታ ወይም ደግሞ ነጃሳ ያለው ቦታ እንዴት መጥሃር እንዳለበት ወይም ደግሞ መጽዳት እንዳለብን ነው። ከዛ መጀመሪያው تطهير الجلد الميتة بالدباغ ብለን ነበር። تطهير الإناء إذا ولغ فيه الكلب ብለን ነበር፣ እንዴት እንደምታጠብ አይተን ነበር። እስከ تطهير أسفل النعل ደርሰን ነበር። ዛሬ ደግሞ تطهير الأرض መሬት ወይንም አርድ እንዴት ነጃሳ ያለበት መሬት ወይንም ደግሞ الأرض እንዴት መጽዳት እንዳለበት የሚል ደርሰናል። እሱ ስምንተኛው ነው። طيب، عن أبي هريرة قال، عن أبي هريرة رضي الله عنه قال: قام أعرابي فبال في المسجد فتناوله الناس، فقال لهم النبي صلى الله عليه وسلم: دعوه وهرقوا على بوله سجلا من ماء أو ذنوبا من ماء، فإنما بعثتم ميسرين ولم تبعثوا معصرين ይለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄንን ሐዲስ አቡ ሁረይራ ነው የዘገበው። قال በልዋል قام أعرابي فبال في المسجد። አዕራብ ወይንም ደግሞ አንድ በደዊት በነብዩ አለይሂ ሰላቱ ወሰለም መስጂድ ላይ መስጂድ ውስጥ ሸና አለ። ፈተናወለሁ الناس ሰዎቹ ደግሞ ጮሁበት። ለምንድን ነው ያደረገው? ምክንያቱም ያደረገው ስራ መጥፎ ስራ ስለሆነ እንግዲህ በመስጂድ ውስጥ መሽናት በህግ የተከለከለ ነገር ስለሆነ ሰሐባዎቹ ያንን ነገር አልፈልጉትምና ጮሁበት። ፈተናወሉሁ ማለት ፈተናወሉ الناس ፈተናወለሁ الناس ማለት እንግዲህ ጮሁበት ማለት ነው። በዚህ አባባል ላይ ቃማ አዕራቢዩን ማለት እንግዲህ አንድ ሰውዬ አዕራብ ማለት በደዊት ማለት ነው። ብዙ ጊዜ ገጠረኛ ማለት ነው በአማርኛ አባባል። አዕራቢ ሲባል ገጠረኛ የገጠር ሰው ማለት ነው። ባለ ፊ መስጂድ ማለት በመስጂድ ነብዩ አለይሂ ሰላቱ ወሰላም ውስጥ ሸና ማለት ነው። ፈተናወለሁ الناስ ተናወለሁ الناس ማለት ጮሁበት። ምክንያቱም ያደረገው ድርጊት መጥፎ ድርጊት ስለሆነ ደስ አላላቸውና ጮሁበት። فقال لهم النبي صلى الله عليه وسلم ነብዩ عليه الصلاة والسلام አላቸው دعوه وهرقوا على بوله سجلا አላቸው። እንግዲህ ተውትና ይሽና። وهرقوا على بوله سجلا ምንድነው? ሽንት በደረሰው ቦታ ላይ ውሃ አፍስሱበት። መጀመሪያ ተውት አላቸው።
ከተው በኋላ ሽንቱን ከጨረሰ በኋላ በዛ ቦታ ላይ አርሂቁ عليها الماء ማለት እንግዲህ ውሃው አፍስሱበት አላቸው ነብዩ አለይሂ ሰላቱ ወሰላም። ወሀሪቁ على بوله سجلا። ሰጅል ምንድነው? ወሰጅል هو او ذنبا الدلو العظيم ማለት እንግዲህ ሸንከሎ ማለት ነው። ትልቅ ሸንከሎ ወይንም ደግሞ ትንሽም ቢሆንም ሸንከሎ የሚያክለው አምጥቶ በዛ ላይ ያፈስሱ ማለት ነው። ሽንት በሸናበት ቦታ ላይ ሰውየው ወሀሪቁ على بوله سجلا مما ባልዲ ውሃ ወይንም ደግሞ ግማሽ ባልዲ ሙሉ ባልዲ እዛ ላይ አፍስሱ አላቸው ነብዩ አለይሂ ሰላቱ ወሰላም። አው ذنوبا من الماء ذنوب ሰጅል እንግዲህ ተመሳሳይ ናቸው። ተመሳሳይ የሆነ ነገር ነው። ደሉም ይባላል ሰጅልም ይባላል። እንግዲህ ለማንኛውም ውሃ የሚሸከሙበት እቃ ማለት ነው። በሌላ አባባል ብዙ ትርጉም ሊኖረው ይችላል። فإنما بعثتم ميسرين ولم تبعثوا معسرين ብሏል ነብዩ አለይሂ ሰላቱ ወሰላም። فإنما بعثتم ميسرين ማለት ይሄ ሃይማኖት በጣም ቀለል ያለ ሃይማኖት ነው እንጂ ከበድ ያለ ሃይማኖት አይደለም። ወለም تبعثوا معسرين። معسرين ማለት እንግዲህ ምንድነው? ኦብስታክል ማለት ነው። ወይንም ደግሞ እንቅፋት በሌላ ሰው ላይ ልታመጡ አይደለም አላህ Subhanahu Wa Ta'ala የላከኝ ብሏል ነብዩ አለይሂ ሰላቱ ወሰላም። فإنما بعثتم ميسرين። ميسرين ማለት ተይሲር ከሚል ቃል ነው የመጣው። ተይሲር ምንድነው? ሰህል ወይንም ደግሞ እንግዲህ መቀለል ማለት ነው። ቀለል ያለ ይህ ሃይማኖት በጣም ቀላል የሆነ ሃይማኖት ነው እንጂ ከበድ ያለ ሃይማኖት አይደለም። አዎ በሌላ አባባል ግር ማለት ነው። ግር ያለ ሃይማኖት ሳይሆን እንግዲህ ወለም ትብዕሱ معصرين። ኦኬ፣ ከዚህ የምንረዳው ምንድነው? ከዚህ ከሐዲስ አቡ ሁረይራ ሽንት የተሸናበት ቦታ ማለት ነው። በአንድ ቦታ ላይ ሽንት ሸንቶ ከሆነ ምድር ላይ ማለት ነው፣ መሬት ላይ ሽንቱ ከተሸና ያ ሽንቱ ተሸናበት ላይ ውሃ ከተፈሰሰ ቦታው ይጣህራል ማለት ነው። ጣህር ይሆናል፣ ነጃሳው ይጠፋል። አሁን ግን ያለንበት ቦታ አሁን የምንኖርበት ቦታ ሲሚንቶ ያለበት ቦታ ስለሆነ ወይንም ደግሞ ሲሚንቶ ያለበት ቤቶች ስለሆነ መወልወል አለብን። ምክንያቱም ውሃ በቂ አይደለም። መስጂዱ ነብዩ አለይሂ ሰላቱ ወሰላም አፈር ነው የነበረው፣ መሬት ነው። እንግዲህ ሽንቱ መሬት ውስጥ ስለሚገባ በዛ ላይ ነው ውሃ የተጣለው። ውሃ የፈሰሰበት ምክንያት ውሃ ከተፈሰሰ በኋላ የውሃ ክምችትን ሽንትን ያጸዳል ማለት ነው። ግን አሁን ባለንበት ቦታ እንደዛ አይነት ሐዲስ አይሰራም። ምክንያቱም ምንድነው አሁን የምንኖርበት ቦታ ላይ ቤቶቹ ከሲሚንቶ የተሰራ ወለል፣ የቤት ወለል ከሲሚንቶ የተሰራ ወለል ስለሆነ ሽንቱም ላይ እንግዲህ ሽንቱም ቤት ውስጥ ላገባም ይችላል። ስለዚህ መወልወል አለበት ማለት ነው። መወልወል አለበት ማለት ነው። ግን ገጠር ከሆነ ወይም ደግሞ ከተማ ያልሆነበት ቦታ ከሆነ መሬት ያለበት አፈር ያለበት ቦታ ከሆነ ውሃ በሽንቱ ላይ መፍሰስ በቂ። ይህንን ሐዲስ የሚያሳየው ይሄ ነው። እና መሬቱ ላይ ሽንት ከተሸና እዛ ቦታ ላይ ለመጠህር ካስፈለገ ውሃው በዛ ላይ ማፍሰስ ማለት ነው። ግን የቤት ወለል ከሆነ መጀመሪያ ሽንቱን ተጠርጎ ከዛ በኋላ በውሃ መጽዳት ማለት ነው። ኦኬ። وإنما أمر النبي صلى الله عليه وسلم እዛ ደግሞ ከዚህ ሐዲስ የምንረዳው ፋይዳ አለ። ነብዩ አለይሂ ሰላቱ ወሰለም ምን አሉት? ደዑሁ አላቸው። እስቲ ተውትና ሽንት ይሽና አለው። ያለበት ምክንያት ምንድነው? ነብዩ አለይሂ ሰላቱ ወሰላም ቢያንሱ ኖሮ ይላሉ ዑለማዎቹ፣ ያ ሰውዬ ተነስቶ ቢሄድ ኖሮ መስጊዱን ሁሉ ሽንት ነበር የሚያደርገው። ይሄ ሕክመቱ ነብዩ አለይሂ ሰላቱ ወሰላም ያሳያል ማለት ነው። ምክንያቱም እየሸና ይሄዳል ማለት ነው። እየሸና ይሄዳልና ሂድ ሂድ ከተባለ ሰውየው እየሸና ይሄዳልና መስጊዱ ሁሉ ሽንት ይሆናል። ብዙ ቦታ ሽንት ይደርሳል ማለት ነው ከመስጊዱ። ስለዚህ ሕክመቱ ነብዩ አለይሂ ሰላቱ ወሰላም ምን አላቸው አለይሂ ሰላቱ ወሰላም? ተውትና ይሽናው፣ ሽንት ሲጨርስ ደግሞ እዛ ላይ ውሃ ፈስሱ አላቸው። ይሄ አንደኛው ይላሉ ዑለማዎቹ።
ሁለተኛው ደግሞ ይላሉ الحكمة الثانية፣ ሁለተኛው ጥበብ ይላሉ ዑለማዎቹ፣ ሰውየው ያንን ጊዜ ጮሁበትና ብነሳ ኖሮ ሽንቱም ይቆረጣል፣ ማለትም ሽንቱም ተቆረጠ ማለት ነው። በደንብ መሽናት አልቻለም። የሽንቱ መቆረጥ ደግሞ በሽታም ሊያደርሰው ይችላል ለሰውየው። አይ አንድ ሰውየው በሚሸናበት ጊዜ ሽንቱን ካልጨረሰ፣ ሽንቱን ሳይጨርስ ከተነሳ የሽንት በሽታው ሊይዘው ይችላል። ስለዚህ من حكمة النبي عليه الصلاة والسلام من رحمته على أمته ምን አላቸው? ተውቱና ይሽና፣ ሽንት ሲጨርስ በዛ ቦታ ላይ ውሃ አፍስሱት አላቸው። እዚህ ላይ አልተገለጸም፣ ግን በሌላ ሪዋያት ላይ ምን ይላሉ? ነብዩ አለይሂ ሰላቱ ወሰላም ለሰውየው ጠራውና قال له يا أخ العرب አላቸው። እስቲ ወንድሜ تعال አላቸው። ና تعال يا أخ العرب አላቸው። መጡ ሰውየው። ነብዩ አለይሂ ሰላቱ ወሰላም ምን አሉት? إن هذه المساجد አላቸው፣ መስጊዶች አላቸው፣ ይሄ ቤቶች እንግዲህ ሱሊሐት አላቸው፣ የተሰራበት ምክንያት ለዒባደት الله تعالى ሰላት ሊያደርጉበት ብቻ ነው እንጂ ለሽንት ወይንም ደግሞ ለሌላ ነገር አይደለም ብሎ አስረዱት ነብዩ አለይሂ ሰላቱ ወሰላም። በኋላ ሰውየው ምን አላቸው? ዱዓ አደረገላቸው ለነብዩ አለይሂ ሰላቱ ወሰላም። እንዴት አሉት? اللهم ارحمني وارحم محمدا አላቸው። اللهم ارحمني وارحم محمدا وارحم محمدا ولا ترحم معنا احدا አላቸው። ዱዓ አላቸው ነብዩ አለይሂ ሰላም اللهم ارحمنا፣ አላህ Subhanahu Wa Ta'ala ረህማ ለኔና ለመሐመድ ብቻ፣ ግን ለሌላቸው ለሌላ ሰዎች ያ ምክንያቱም ያስቸገሩት ያ ሰሃባዎቹን እነዛቸውን አታ ረህማ ትስጣቸው አላቸው። በኋላ ነብዩ አለይሂ ሰላቱ ወሰላም ምን ብሎ መለሱላቸው? ያ አኸል አረብ አላቸው፣ ለቀድ ሐጀርተ አላቸው። إن رحمة الله سبحانه وتعالى واسعة አሉት ነብዩ አለይሂ ሰላቱ። ለቀድ ሐጀርተ ማለት እንግዲህ ይሄን ረህማ በእኔና በአንተ መካከል ላይ ያቆምከው፣ የአላህ Subhanahu Wa Ta'ala ረህማ ግን በጣም ሰፊ ነው ብሎ መለሱለት ነብዩ አለይሂ ሰላቱ ወሰላም። ያሉበት ምክንያት ምንድነው? ሰሃባዎቹ ጮሁበት። ምክንያቱም ነብዩ አለይሂ ሰላቱ ወሰላም እንደ ጥበበኛ ነው ከሱ ጋር የተናገሩት። بالحكمة ተናገራቸው፣ بالحكمة والموعظة الحسنة ተውት አላቸው ይሽናና፣ ምክንያቱም ሳያውቅ ነው ያደረገው እንጂ ቢያውቅ ኖሮ ያንን ነገር አያደርግም ነበር። ሰውየው ገጠረኛ ነው፣ መስጊድ አያውቅም፣ መስጊዱን ገብቶ አያውቅም። ሱብሃንአላህ እኔ አሁን አይቼዋለሁ። አንድ ጊዜ ገጠር ሄጄ ገጠረኛ በየቦታው ይሸናል። ምክንያቱም እንደዛ አይነት አስተሳሰብ የላቸውም እነሱ፣ ይሄ ቤት ምናምን የሚባል ነገር አስተሳሰብ የላቸውም። ስለዚህ ነብዩ አለይሂ ሰላቱ ወሰላም ያንን ነገር አውቁት ምን አላቸው? ተውቱና ይሽና ሰውየው ከሸኑ በኋላ እዛው መሬት ላይ ውሃውን አፍስሱ አላቸው። እና اللهم ارحمني وارحم محمدا ولا ترحم معنا አላቸው። እኔና መሐመድ ብቻ አላህ Subhanahu Wa Ta'ala اللهم ارحمني وارحم محمدا ولا ترحم معنا አለው። እኔና መሐመድ ብቻ ረህማን አደርስ ወላሂ ያ አላህ፣ ሌሎቹን ግን እንደዚህ ሰዎች እነዚህ ያስቸገሩን ሰዎች አታደርሳቸው አላቸው። በኋላ ነብዩ አለይሂ ሰላቱ ወሰላም ምን አሉት? ለቀድ ሐጀርተ አላቸው። ሐጀርተ ማለት ምንድነው? የሆነ ነገር እንግዲህ ሐጀርተ ማለት ተህጂር من كلمة التحجير ነው የመጣው። ተህጂር ማለት ምንድነው? አንድ ነገር እንግዲህ ከአንድ ቦታ ለማውጣት ማለት ነው። አው ግድብ፣ አው ማሻአላህ ሙሲርን ገደብ ካላቸው ዱዓህን ገደብከው። إن رحمة الله واسعة አላቸው። አላህ Subhanahu Wa Ta'ala ረህማ ሰፊ ነው፣ ግን አንተ ገደብከው፣ በእኔና በአንተ መካከል ብቻ ቆምከው አላቸው ነብዩ አለይሂ ሰላቱ ወሰላም። እና ስለዚህ አንድ ሰው ዳዕዋ በሚያደርግበት ጊዜ ዳዕዋ ጥበብ ያስፈልጋል። በቀላሉ አይደለም፣ ጥበብ ያስፈልጋል። መጀመሪያ ከማድረግህ በፊት እንግዲህ ማሰብ አለብህ። የሆነ ነገር ዝም ብሎ ብቻ ማድረግ ሳይሆን ሕክማ መኖር አለብህ። ለምሳሌ በገጠረኛና በከተማ ውስጥ በገጠር የሚኖር ሰውና በከተማ ውስጥ የሚኖር ሰው እንዴት ዳዕዋ እንደምታደርግ ያንን ነገር መማር አለብህ ከማድረግህ በፊት። ለምሳሌ አንተ የከተማ ሰው ነህ፣ በከተማ ያደገ ሰው ነህ።
ዝም ብለህ ወደ ገጠር ከሄድክ ብዙ ስህተት ላይ ትወድቃለህ። ስለዚህ መጀመሪያ እነሱን ማጥናት አለብህ። የገጠር ሰውን ማጥናት አለብህ። እንዴት እንደሚኖሩ፣ ኑሯቸው እንዴት እንደሆኑ፣ እንዴት እንደሚያስቡ ያንን ነገር በደንብ አጥንተህ የምትሄድበት ጊዜ ከዛ በኋላ ነው ዳዕዋ ማድረግ ያለብህ እንጂ ዝም ብለህ እነሱ መካከል ገብተህ በዚህ ምክንያት ነው አሁን ሰዎቹ ምን ይላሉ? እነዚህ ወሃቢዎች፣ እነዚህ ወሃቢዎች፣ እነዚህ ወሃቢዎች ብሎ ዳዕዋን ያቆማሉ። የሚያቆሙበት ምክንያት ምንድነው? አንዳንድ ሰዎች የሚያደርጉት ነገር ነው። በዳዕዋ ጥበብ የላቸውም። ስለዚህ ወሃቢ የሚል ስም ዝም ብሎ ይወረውሩብሃልና ሌላውን ሰው ያስፈራሉ ወደ አንተ እንዳይመጣ። ስለዚህ ዳዕዋ በምናደርግበት ጊዜ ጥበብ ወይም ደግሞ ሕክማን መኖር አለብህ። የዳዕዋን ሕክማን በደንብ አድርገን ከተማርን በኋላ ከዛ በኋላ ነው ዳዕዋ ማድረግ ያለብን እንጂ ዝም ብሎን ሁሉ ነገር ይዘን መሄድ የለብንም። አንድ ጊዜ ዝም ብለን ገደል ውስጥ ገብተን ከዛ ገጠር ውስጥ መግባት ማለት ገደል ውስጥ ገብተህ ከዛ ገደል ውስጥ እንዴት እንደምትወጣ ማወቅ አለብህ። አለበለዚያ እዛው በቃ እዛው ትሞታለህ። ስለዚህ ዳዕዋ እንደዚህ አይነት ነገር ነው። ዳዕዋ በምታደርግበት ጊዜ ዳዕዋ የምታደርግበት ነገር ሁሉ ከመጀመሪያው መዘጋጀት አለብህ። የምሄድበት ቦታ የት ነው? የሀገር የት ነው? እዛ ሀገር ውስጥ ማን ይኖራል? ማን ናቸው? ቋንቋቸው ምንድነው? ዲናቸው ምንድነው? መዝሀባቸው ምንድነው? አስተሳሰባቸው ምንድነው ብለህ ከመጀመሪያ ማጥናት አለብህ። ከዛ በኋላ ነው እንጂ ዳዕዋ ማድረግ ያለብን። Okay፣ ይሄ ከዚህ ሐዲስ ነው የምንረዳው እንዴ ከሐዲስ ነብዩ አለይሂ ሰላቱ ወሰላም። Okay፣ وإنما أمر النبي صلى الله عليه وسلم بذلك الاستعجال لطهارة الأرض ብለዋል። وإنما ነብዩ አለይሂ ሰላቱ ወሰላም ይላሉ እንደዚህ አይነት እንትን የተጠቀመበት ምክንያት ይላል፣ እንደዚህ አይነት አምር ወይም ትእዛዝ ያዘዘበት ምክንያት ይላል استعجال لطهارة الأرض ብለዋል። እንግዲህ መሬቱን እንዲጠህር ቶሎ ቶሎ መሬቱን እንዲያጠህሩ ነው ይላል። እንደዚህ አይነት ምክንያት እንደዚህ አይነት አዋምር ወይም ደግሞ ትእዛዝ ያዘዘበት ምክንያት ሂዱና ውሃ አምጡና ውሃ አፍስሱበት ያለበት ምክንያት ማለት ነው። فلو تركت حتى جفت وذهب آثار النجاسة طهرت لحديث ابن عمر رضي الله عنه قال كانت الكلاب تبول في المسجد وتقبل وتدبر زمان رسول الله صلى الله عليه وسلم فلم يكونوا يرشون شيئا ብለዋል። እንግዲህ فلو تركت حتى جفت ማለት ቢተው ኖሮ ብለዋል ነብዩ አለይሂ ሰላቱ ወሰላም። حتى جفت፣ جفت ማለት ተጅፊፍ እስከሚደርቅ ድረስ ማለት ነው። እስከሚደርቅ ድረስ ቢተው ኖሮ ይላሉ። فلو تركت፣ تركت ማለት ተረከ يتركو፣ فلو ማለት ደግሞ ቢተው ኖሮ ይላሉ። حتى جفت ማለት እስከ ምትደርቅ ድረስ ማለት ነው። وذهب آثار النجاسة የነጃሳው አሳር ወይንም ደግሞ የነጃሳው መልክ ወይንም ደግሞ ነጃሳው ደርቆ ቢጠፋ ኖሮ ይላሉ። طهرت ጣሂር ይሆን ነበር ይላሉ። ይሄ ነገር ምንድነው የሚያሳየው? አንድ ነጃሳ የሆነ ቦታ ላይ ሽንት ወይንም ደግሞ ለምሳሌ አሁን ውጭ ተሽኖ ያንን ሽንት ከደረቀ በኋላ ደርቆ አሳር ወይንም ደግሞ ሽንቱን ከጠፋ ያንን ቦታ በቃ ጣሂር ሆነ ማለት ነው። ነጃሳው ከጠፋ በፀሐይ ምክንያት ማለት ነው። በፀሐይ አማካኝነት ደርቆ ከደረቀ በኋላ ነጃሳው ከሄደ ምንም ነጃሳ አሳር ከጠፋ ጣሂር እንደሆነ ነው ማለት ነው የሚያሳየው። فلو تركت حتى جفت፣ حتى جفت ማለት እስከሚደርቅ ድረስ ማለት ነው። وذهب آثار النجاسة፣ آثار النجاسة ማለት እንግዲህ የነጃሳው መልክ ወይንም ደግሞ ነጃሳን በተመለከተ ሁሉ ቢጠፋ ኖሮ ይላሉ። طهرت ጣሂር ይሁን ነበር ይላሉ። ግን ነብዩ አለይሂ ሰላቱ ወሰላም ወዲያው ይጠቡ አላቸውና አጠቡት ሰሃባ። ምክንያቱም አልወደደም ነብዩ አለይሂ ሰላቱ ወሰላም ያንን ሽንት እዛ ውስጥ መኖሩን፣ ምክንያቱም መስጊድ ውስጥ ስለሆነ ማለት ነው። ግን ቢደርቅ ኖሮ ደርቆ ኢዛ የነጃሳ አሳር ወይንም ደግሞ ነጃሳው ቢጠፋ ኖሮ ጣሂር ይሁን ነበር ማለት ነው። ይህን የሚያሳየው ምንድነው?
ፀሐይ ያለበት ቦታ ላይ ፀሐይ ያለበት ቦታ ማለት ነው። ያንን ቦታ ወይንም ደግሞ ምድር ሆኖ መሬት ሆኖ ፀሐይን ከመጣ በኋላ ከደረቀ ቦታው ጣህረ ማለት ነው፣ ጣሂር ሆነ ማለት ነው። ለሐዲስ ደሊሉ ምንድነው? ከዛ የምናገኘው ደሊሉ ምንድነው? ያንን መሆኑን ማለት ነው። አሳሩ ነጃሰቲ ጠሁረት ሲል ወይንም ደግሞ በደረቅ ምክንያት ማለት ነው። አንድ ቦታ ከደረቀ ነጃሳው ይጠፋል ሲባል ደሊሉ ምንድነው? ደሊሉ ለሐዲስ ኢብኑ ዑመር፣ ኢብኑ ዑመር ማለት አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ قال كانت الكلاب ይላሉ፣ كانت الكلاب ውሻዎቹ ይላሉ ተቡሉ ይሸኑ ነበር في المسجد هذه مسجد النبي عليه الصلاة والسلام مسجد النبي ማለት ነው። የነብዩ መስጂድ عليه الصلاة والسلام የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ማለት ነው። ወቱቅቢሉ ወቱድቢሩ ማለት ይገባሉና ይወጣሉ። ትቅቢል ማለት ኢቅባል ማለት ነው፣ እንግዲህ ከፊት ማለት ነው። ቱድብር ማለት ከኋላ፣ ከፊትም ይገባሉ ከኋላም ይወጣሉ። هذا هو المعنى في المسجد تقبل وتدبر ማለት ነው። تقبل ማለት ምንድነው? እንግዲህ تقبل ማለት ፊት ለፊት ማለት ነው። ኢቅባል ማለት ቂብላ ማለት ቂብላ የተባለበት ምክንያት ለዛ ነው። ቂብላ تقبل ማለት ከፊት ለፊት ማለት ነው። تدبر ማለት ከኋላ ማለት ነው። እንግዲህ ከፊትም ይገባሉ ከኋላም ደግሞ ይወጡ ነበር ይላሉ ውሻዎቹ በመስጂድ ነብዩ አለይሂ ሰላቱ ወሰላም። ፈለም የኩኑ ምንም አያደርጉም ነበር፣ የሩሹነ ሸይአን ምን ውሃን እንኳን አያፈሱበት ነበር ይላሉ። ምክንያቱም ውሻዎቹን ይገባሉ ይወጣሉ፣ ግን ከዛ በኋላ ይደርቅ ነበር ማለት ነው ቦታው። ማለት ውሻ ይገባል ይወጣል ይገባል፣ ውሻዎቹ ይገባሉና ይወጣሉ፣ ግን ከጊዜ በኋላ ይደርቃል ማለት ነው። ስለደረቀ ያንን ቦታ ነጃሳ እንዳልሆነ ማለት የደረቀው ቦታ ማለት አንድ ነጃሳ ከደረቀ በኋላ መጥፋቱ ነው ማለት ነው የሚያሳየው። ومن المعلوم ይላሉ። من المعلوم ማለት እንደሚታወቀው ማለት ነው። ወደ አማርኛ ስትተረጎም ومن المعلوم የሚል ቃል እንደሚታወቀው ማለት ነው። أن النجاسة ነጃሳዎቹ ማለት ነው لو كانت باقية ቢኖር ኖሮ ማለት ነው باقي على حاله لوجب ግዴታ ይገደዱ ነበሩ ማለት ነው። የግድ ያደርጉ ነበር ወይም ስሙን እንገደድ ነበር ወይም ደግሞ ይገደዱ ነበሩ ማለት ነው። ሰቡል ማይ عليها ውሃ ያፈሱበት ነበር። ውሃ በግዴታ ውሃ ያፈሱበት ነበር። ومن المعلوم أن النجاسة لو كانت بقيت ነጃሳው እዛ ላይ ቢኖር ኖሮ ይላሉ ለወጀበ ማለት ይገደዱ ነበሩ ማለት ነው። ሰቡል ማይ عليها ውሃ መፍሰት ግዴታ ይሁን ነበር፣ ግን ነጃሳው ስለጠፋ ነው ማለት ነው። ያንን ነገር የማያደርጉበት ምክንያት ማለት ውሻዎቹን የተውበት ምክንያት ማለት ነው። ኦኬ፣ ሌላው ደግሞ وإذا أحرقت العذرة أو الميتة أو تغيرت فصارت رمادا أو ترابا فكل ذلك طاهر ይላሉ። وإذا أحرقت ማለት ምንድነው? العذرة أو الميتة ማለት ከተቃጠለ ማለት ነው። ማለት ቆሻሻ ወይንም ደግሞ የሞተ እንስሳ ከተቃጠለ ማለት ነው። አቃጠሉት ለምሳሌ አው ተገየረት እንግዲህ በእሳት ምክንያት ተቀይሮ ፈሳረት ረማዳን ወደ ረማድ ወይንም ደግሞ ወደ ረማድ ረሳሁኝ አሁን አመድ ከተቀየረ ማለት ነው። አመዳው ቆሻሻው ወደ አመድ ከተቀየረ ማለት ነው። አው ቱራባን ወይንም ደግሞ አው ቱራባን ማለት እንግዲህ ወደ አፈር ከተቀየረ فكل ذلك طاهر ጣሂር ነው ይላሉ። ወኢዛ ሑሪቀት ምሳሌ ምንድነው? ቆሻሻው ተቃጥሎ ከተቃጠለ በኋላ ወደ አመድ ከተቀየረ ጣሂር ሆነ ማለት ነው። ለምሳሌ አንድ የሞተ እንስሳ ወይም ደግሞ ሽንት ወይም ደግሞ የሰው ሰገራ ነጃስ የሆነ ነገር ከተቀጠለ በኋላ ወደ አመድ ከተቀየረ ነጃሳውን ይጠፋልና يبقى على طهارته ወይንም ደግሞ ወደ ጣሂርነት ይቀየራል ማለት ነው። ኦኬ፣ برهان ذلك ቡርሃኑ ምንድነው? أن الأحكام إنما هي على ما حكم الله تعالى بها። ቡርሃን ምንድነው እዚህ? ሁጃ ማለት ነው። ቡርሃን ማለት ግን ሁጃ ወይንም ደግሞ argument ማለት ነው። በሌላ አባባል ሁጃ argument ወይንም ደግሞ ደሊል ማለት ነው። በዚህ አባባል برهان ذلك ደሊሉ ወይንም ደግሞ الحجة أن الأحكام የዲን حكم ማለት ነው። إنما هي على ما حكم الله تعالى الله سبحانه وتعالى እንደፈረደ ነው። على ما حكم الله تعالى بها فيه الله سبحانه وتعالى እንደፈረደበት ነው። بما يقع عليه ذلك الاسم ልክ الله سبحانه وتعالى እንዳለ ነው። بما يقع عليه ذلك الاسم الذي خطبنا الله عز وجل ልክ الله سبحانه وتعالى እንዳዘዘን ነው። فإذا سقط ذلك الاسم ይላሉ። فإذا سقط ذلك الاسم اسم ማለት ምንድነው? እዚህ ስም ሳይሆን ኃጢአት ወይንም ደግሞ ዘንብ ማለት ነው። فإذا سقط ذلك الاسم ይላሉ። ያንን ዘንብ ከወደቀ ወይንም ደግሞ ከሄደ فقد سقط ذلك الحكم ያንን حكሙ ሄደዋል፣ ፍርዱ አይኖሩም ማለት ነው። وأنه غير الذي حكم الله تعالى فيه الله سبحانه وتعالى ካዘዘ ነገር ውጭ ካልሆነ በስተቀር ይላሉ። والعذرة غير التراب والميتة غير التراب والعذرة غير التراب عذرة ማለት ምንድነው? ቆሻሻው መሬት አይደለም። والميتة غير التراب ማይታ ወይንም ደግሞ የሞተ እንስሳ እንደ መሬት አይደለም፣ ግን አላህ Subhanahu Wa Ta'ala ነው በዛ ነገር ያዘዘን ይላሉ። والعذرة غير التراب والميتة غير التراب ማለት ምንድነው? ቆሻሻና መሬት በምናይበት ጊዜ የተለያየ ነገር ነው። ግን ይህንን ነገር ከተቀየረ በኋላ ነው ይላሉ። ወደ አመድ ወይንም ደግሞ ወደ መሬት ከተቀየረ በኋላ ነው ይላሉ ጣሂር የሚሆነው። وقال وهو اختيار شيخ الإسلام ابن تيمية رحمه الله تعالى። ይሄን እንግዲህ اختيار شيخ الإسلام ابن تيمية رحمه الله تعالى እሱ ነው ይላሉ። ይህንን ነገር የመረጠው ምክንያቱም እሱ ነው እንደዚህ ያሉት ይላሉ። አንድ ነገር ምንድነው? አመድ ከሆነ በኋላ ወይንም ደግሞ የሞተ ነገር ወይንም ደግሞ ቆሻሻው እንግዲህ ከቆሻሻነት ወደ አፈርነት ከተቀየረ ወይንም ደግሞ ወደ አመርነት ከተቀየረ ጣሂር ይሆናል እንጂ ቆሻሻነት አይኖረውም፣ ደግሞ ቆሻሻ አይደለም ብሎ ያሉት ሼኹ الإسلام ኢብኑ ተይሚያ ረሂመሁላሁ ተዓላ ይላል። وهذا هو اختيار شيخ الإسلام ابن تيمية رحمه الله تعالى. وقال وهذا مذهب أبي حنيفة ومالك። ይሄ ደግሞ መዝሀብ አቡ ሐኒፋና መዝሀብ ማሊክ ደግሞ እንደዛ ይላሉ። ቆሻሻውን ከተቀየረ እንግዲህ ተቃጥሎ የተቀየረው ቆሻሻ ቀጣ ወላው መይታ የሞተ እንስሳ ቢሆን ማለት ነው። ወይንም ደግሞ የሞተ አሳማው ቢሆን አሳማው ተቃጥሎ ያንን አሳማ ማለት ነው። አሳማ ነጅስ ነው እንደምታወቀው፣ ውሻ ነጅስ ነው እንደምታወቀው። የሞተ ውሻ አሁን መሬት ላይ የሞተ ውሻ ተቀይሮ ወደ አመድ ከተቀየረ በቃ ንጹህ ሆነ ማለት ነው። እንግዲህ ጣሂር ሆነ ማለት ነው። አሳማው ደግሞ እንደዛ የሞተ አሳማ በመሬት ላይ ተገኝቶ ተቃጥሎ ወደ አመድነት ከተቀየረ በኋላ ጣሂር ነው ይላሉ። هذا هو اختيار شيخ الإسلام ابن تيمية رحمه الله تعالى ومذهب أبي حنيفة ومالك في أحد القولين. إمام مالك رحمه الله تعالى ለዛ አይነት አስተሳሰብ አለው፣ ለዛ አይነት ፈትዋ አለው። ወኢማም አቡ ሐኒፋ رحمه الله تعالى ደግሞ እንደዛ አይነት ፈትዋ አለው። شيخ الإسلام ابن تيمية رحمه الله تعالى እንደዛ አይነት ፈትዋ አለው في أحد القولين وأحد الروايتين عن أحمد ደግሞ ኢማም አሕመድ رحمه الله تعالى ደግሞ በሌላ ሪዋያት ላይ እንደዛ አይነት እንትን ፈትዋ አለው ይላሉ።
طيب ይሄ ነገር እንግዲህ ጨርሰናል። ተጥሂሩ الارض ብል ስምንት ነገር አይተናል። አሁን ወደ ሌላ ነው የምንታልፈው። እሱ ምንድነው? ሱነኑል ፊጥራ የተባለ ነገር አለ። አሁን ወደ ሱነኑል ፊጥራ እንሄዳለን ማለት ነው። ወደ ገጽ 37 እዛ ላይ ሱነኑል ፊጥራ። ሱነኑል ፊጥራ ምንድነው? ሱነን ማለት natural የሆነ ነገር ማለት ነው። ፊጥራ ማለት التي فطر الناس عليها ሰው የተወለደበት ማለት ነው። ወይም ደግሞ ፊጥራ ማለት natural ማለት ነው። Naturally የታወቀ ነገር ማለት ነው። ሱነኑል ፊጥራ ወይም ደግሞ السنن فطرة الله التي خلق الناس عليها ብሎ አላህ Subhanahu Wa Ta'ala። وهي عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم خمس من الفطرة ብለዋል። خمس من الفطرة ማለት አምስት ነገሮች ፍጥረት ናቸው ብለዋል ነብዩ አለይሂ ሰላቱ ወሰላም። خمس من الفطرة ማለት አምስት ነገር nature ነው ይላሉ። ሰው የተወለደበት ነገር ነው ይላሉ። አምስት ነገር። اولا الاستحداد። الاستحداد استحداد ምንድነው? እንግዲህ استحداد ማለት የብልት ፀጉር መቁረጥ ማለት ነው። በወንድና በሴት ብልት ላይ ያለው ፀጉር መቁረጥ استحداد ይባላል በአረበኛ። استحداد የተባለበት ምክንያት ምንድነው? هذا شيء مجازي وليس الحقيقي። ትክክለኛው የሆነው ምንም ሳይሆን ትክክለኛ ሲሆን አተረጓጎም ሳይሆን መጃዝ የሆነ ነው፣ በዛ ላይ የተሰየመ ነገር ማለት ነው። ሒዳድ የተባለበት ምክንያት ምንድነው? استحداد ሐዲድ ማለት ምንድነው? ብረት ማለት ነው። እንግዲህ የተቆረጠበት ሙላጭ ላይ ነው ማለት ነው የተሰየመው። استحداد ማለት ሐዲድ ማለት ነው፣ ብረት ማለት ነው። እና አሁን ለምሳሌ ያንን ፀጉር ብልት ላይ ያለው የወንድም ቢሆን የሴት ብልት ላይ ያለው ፀጉር የሚቆረጠው በብረት ነው። እሱ ብረት ምንድነው? ሙላጭ። ሙላጭ ደግሞ ከብረት ነው የሚሰራው። በዛ ምክንያት ነው استحداد ያሉበት ምክንያት። እና هذا شيء مجازي وليس حقيقي። الحقيقة هي حقيقة በምናይበት ጊዜ ምንድነው? حلق شعر العانة ይባላል በአረበኛ። حلق شعر العانة ይባላል። ዓና ማለት ምንድነው? ብልት ፀጉር ያለበት አካባቢ ዓና ይባላል በአረበኛ። በአረበኛ ዓና ይባላል የብልት ፀጉር ያለበት ቦታ። حلق ማለት ምንድነው? መላጭ ማለት ነው። ስለዚህ ትክክለኛው ትርጓሜ ይሄ ነው። حلق شعر العانة أو الاستحداد ማለት ነው። استحداد ይባላል፣ حلق شعر العانة ይባላል። እንዳልካችሁ ዓና ማለት እንግዲህ የብልት ፀጉር የወንድም ቢሆን የሴት ያለበት የሚገኝበት ቦታ ዓና ይባላል። ሸዕር ማለት እንግዲህ ፀጉር ነው። حلق شعر العانة ይባላል በአረበኛ ትክክለኛው አተረጓጎም ማለት ነው። ትክክለኛው አነጋገር ማለት ነው በትክክለኛ አረበኛ። ግን ይሄ هذا شيء مجازي። قالوا خمسة من الفطرة አምስት ፍጥራ ናቸው ብለዋል። ሱና من السنن ሱና ማለት እንግዲህ አስፈላጊ የሆነ ነገር ወይንም ደግሞ ሱና የሆነ ነገር ማለት ነው። አምስት ነገር ማድረግ ሱና ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። من السنة ማለት ሰው የተፈጠረበት ነገር ወይንም ደግሞ ሱና ነው ብለዋል። الاستحداد استحداد ብለናል። ሁለተኛው ደግሞ والختان። ኺታን ምንድነው? መግረዝ ማለት ነው። ኺታን ማለት መግረዝ ማለት ነው። ግርዝ ማለት ነው። እንግዲህ ለወንድም ቢሆን ለሴትም ቢሆን ማለት ነው። الختان وقص الشارب። قص الشارب ማለት ምንድነው? ይሄ እንግዲህ እንትን ላይ ያለው ፀጉር መቁረጥ ማለት ነው። ለሕያ ሳይሆን ከለሕያ በላይ ያለው ማለት ነው። ፀጉር ቁስ ተቅሲስ ነው ያለው። ቁስ ምንድነው? ትንሽ መቁረጥ ማለት ነው፣ ሁሉ ሳይሆን። ወነጥፉ الإبط ነጥፉ الإبط ምንድነው? ከእጃችን በታች ያለው ፀጉሩን ማንተፍ ማለት ነው። النتف معناه ايش? አዎ ነትፍ ማለት ምንድነው? እንግዲህ በእጅ ማስወደቅ ማለት ነው። በእጅ ማንተፍ ማለት ነው። አዎ በእጅ መንካል። አዎ ትክክል፣ በእጅ መንካል ማለት ነው። ወነትፉ الابط፣ እብጥ ግን የታወቀ ቦታ ነው አይደለ? በአማርኛ ምንድነው እብጥ የሚባለው? በእንግሊዝኛ አክስ ይባላል መሰለኝ። በአማርኛ ደግሞ ረሳሁኝ ምን እንደሚባል። ኡም ሲሪን ምን ይባላሉ? በበት ይባላል። ኦኬ፣ نطف الإبط። ኦኬ፣ الاستحداد والختان وقص الشارب ونتف الإبط وتقليم الأظافر ይላሉ። تقليم الأظافر ምንድነው? ጥፍርን መቁረጥ ማለት ነው። هذه من السنن ብለዋል ነብዩ عليه الصلاة والسلام። ይህን ነገር ሱና ነው እና ግን እያንዳንዱ ሰው ማድረግ ያለበት ነገር ማለት ነው። ሱና ሲባል خمس من الفطرة ብለዋል። ይህን ነገር ሁሉ ፍጥረት ነው። ፈጠረ الناس عليها አላህ Subhanahu Wa Ta'ala ሰውን የፈጠረበት ፍጥራ ማለት ነው። ምን ብለናል? ኡም ሲሪን الأول አንድ በአንድ ነገሩን እንዳንርሳ። ነብዩ عليه الصلاة والسلام خمس من الفطرة አምስት ነገሮች ፍጥራ ናቸው ብለዋል። አንድ በአንድ የመጀመሪያው ምንድነው? ማን ይጽፍልኛል? ይሰማል አይደለም? አዎ የብልት ፀጉር መቁረጥ ወይንም ደግሞ ሐልቁ ሸዕሩ الዓና አንደኛ ነው። ሁለተኛ መግረዝ። አዎ እሱ መግረዝ ነው ያለበት። አዎ መግረዝ፣ አዎ መግረዝ። ከዛ በኋላ ደግሞ አው ግርዛት ወይንም ደግሞ መግረዝ። ሁለተኛ ኺታን ማለት ነው። ኺታን ማለት መገረዝ ወይንም ደግሞ ግርዛት ነው። ሶስተኛ ምንድነው? አዎ ኖ ቀሱ ሻሪብ ነው ሶስተኛው። ሶስተኛው ትክክል ነው፣ ግን እሱ አራተኛው ነው። አዎ እሱ አራተኛው ነው። ማን ነው? ኑርጀን አራተኛ ነው። የጥም ጥቁር አራተኛ ነው የሚወጣው። ሶስተኛው ቁሱ ሻሪብ ነው። ቁሱ ሻሪብ አዎ የአፍ ፀጉር፣ አዎ ማለት የአፍ ፀጉር ማሳጠር ማለት ነው። የአፍን ፀጉር ማሳጠር ሶስተኛ። አራተኛው ደግሞ ነጥፉል ኢብት ኑርጂን ያሉት ማለት ነው። አምስተኛው ተቅሊሙል አዛፊር። እነዚህ ነገሮች ነብዩ عليه الصلاة والسلام ፊጥራ ብለው ለሐዲሱ خمس من الفطرة ይላሉ። አዎ ኦኬ። وعن أبي زكريا ابن أبي زائدة عن مصعب بن شيبة عن طلق بن حبيب عن البراء عن ابن الزبير عن عائشة قالت: قال رسول الله صلى الله عليه وسلم: عشر من الفطرة። ሌላ ሐዲስ ደግሞ 10 ተብለዋል። የመጀመሪያው ሐዲስ ላይ 5፣ የዓኢሻ አቡ ሁረይራ ሐዲስ ላይ 5፣ የዓኢሻ ሐዲስ ላይ ደግሞ 10። ያንን 10 አሁን ዓኢሻ ረዲየላሁ ዐንሃ ከሷ እንረዳለን ማለት ነው፣ ከሷ ሐዲስ። وعن زكريا ابن أبي زيد عن مصعب بن شيبة عن طلق بن حبيب عن ابن الزبير عبد الله بن الزبير ማለት ነው፣ عن عائشة قالت: قال رسول الله صلى الله عليه وسلم: عشر من الفطرة። 10 ነገር ፊጥራ ወይንም ደግሞ ሱና ብለዋል ነብዩ عليه الصلاة والسلام፣ من السنة، من السنن. طيب، الأول قص الشارب፣ እሱ አይተናል። قص الشارب ማለት እንግዲህ የአፍ ፀጉር ነገር ማሳጠር ማለት ነው። الثانية ሁለተኛው إعفاء اللحية። إعفاء اللحية ምንድነው? ለሕያን መተው ማለት ነው። ለሕያው መጠን ማለት ለሕያው መተው ማለት ነው። ለሕያ ታውቃላችሁ አይደለም? ለሕያ አዎ የጢም ፀጉር ማለት ነው። ለሕያ አዎ እሱ ነው ለሕያ ይባላል። إعفاء اللحية من السنة، من سنة النبي عليه الصلاة والسلام بل هي واجب ዋጅብ ነው፣ ሱና አይደለም፣ ዋጅብ ነው፣ ግዴታ ነው። ولكن هنا من الفطرة ፊጥራ አለው ነብዩ عليه الصلاة والسلام إعفاء اللحية ብለዋል። ልሕያን መታው ማለት ነው። والسواك ብለዋል። ሲዋክ ደግሞ ማድረግ ማለት ነው፣ መፋቂያ ማድረግ ማለት ነው። والسواك والاستنشاق واستنشاق الماء استنشاقና استنثار የተባለ ነገር አለ። استنشاق ምንድነው? ውሃው በአፍንጫ ውስጥ ማስገባት ማለት ነው። በወዶ ጊዜ تستنشق الماء መስተንሸቅ ማለት እንግዲህ ውሃው በአፍንጫ ውስጥ ማስገባት ማለት ነው። መድመዳ ግን በአፍ ውስጥ ማስገባት ማለት ነው ውሃ። ስለዚህ በኪታብ الوضوء እናያለን። በምናይበት ጊዜ በኪታብ الوضوء እናያለን ኢንሻአላህ። الاستنشاق والمضمضة ይላሉ እዛ ላይ፣ ይሄ ሳይሆን እዛ ላይ المضمضة والاستنشاق። استنشاق ማለት ምንድነው? ውሃው በአፍንጫ መውሰድ። والاستنشاق واستنشاق الماء وقص الأظافر ይሄ ነገር አይተናል በመጀመሪያው ሐዲስ ላይ። قص الأظافر تقليم الأظافر ሲኖኒም ነው፣ አንድ ነው። ተቅሊም ማለት እንግዲህ መቁረጥ፣ قص ደግሞ በመቀስ ማለት ነው። ቁሱ ማለት قص الأظافر በመቀስ መቁረጥ ማለት ነው። وغسل البراجم غسل البراجم ምንድነው? البراجم هو جمع برجمة وهي عقد الأصابع ومفاصلها كلها. غسل البراجم البراجم هو جمع برجمة وهي عقد الأصابع ومفاصلها كلها ማለት ነው። እንግዲህ غسل البرامج ማለት ጥፍር ውስጥ ውሃ ማስገባት ማለት ነው። عقد الأصابع وهي عقد الأصابع ومفاصلها ኖ አይደለም። እስቲ البراجم هو جمع برجمة وهي عقد الأصابع ومفاصلها ማለት ነው። ውሃው በጥፍር ውስጥ ማስገባት፣ በእጅ ውስጥ ማስገባት ማለት ነው። በእያንዳንዱ ቦታ ከእጁ በየጣቱ ውስጥ ውሃ ማስገባት ማለት ነው። هذا هي البراجم. وغسل البراجم نطف الإبط አስረኛው نطف الإبط ደግሞ አይተናል። ونطف الإبط نطف الإبط ማለት አይተናል፣ ተመሳሳይ ነገር ማለት ነው። ይሄ እንትን ፀጉር ማቁረጥ ማለት ነው። وحلق العانة حلق العانة استحداد ደግሞ አንድ ነው። حلق العانة እና استحداد ተመሳሳይ የሆነ ነገር ነው። حلق شحر العانة እንዳልካችሁና الاستحداد استحداد እንግዲህ መጃዚ ማለት ነው። የሚደረግበት ብረት በዛ ነው ማለት ነው የተሰየመው። حلق العانة ማለት እንግዲህ حلق ማለት መላጭ፣ العانة ማለት የወንድ ወይንም ደግሞ የሴት ወይንም ደግሞ የወንድ ብልት ላይ ያለው ፀጉር ማለት ነው። العانة والانتقاص الماء انتقاص الماء ምንድነው? ወዶ በምናደርግበት ጊዜ ውሃው መቀለል ማለት ነው። ብዙ ውሃ ሳይፈስ ወዶ በምናደርግበት ጊዜ ብዙ ውሃ ሳናፈስ በትንሽ ውሃ ወዶ ማድረግ ማለት ነው። وانتقاص الماء يعنى الاستنجاء ይላሉ። انتقاص الماء يعنى الاستنجاء እዚህ ላይ ግን استنجاء ብለዋል። انتقاص الماء ማለት استنجاء يعنى الاستنجاء استنجاء በምናደርግበት ጊዜ ወይንም ደግሞ ወዶ በምናደርግበት ጊዜ ብዙ ውሃን አለመጠቀም ማለት ነው። قال زكريا قال مصعب ونسيت العاشرة إلا أن تكون المضمضة ብለዋል። ونسيت العاشرة ያ የዘገበው ሰሐቢ ወይንም ደግሞ ታቢዒ አስረኛው ረስቼዋለሁ በደንብ አላውቅም ግን መድመዳ መሰለኝ አሉት። ونسيت العاشرة إلا أن تكون مضمضة ብለዋል። መድመዳም ሊሆን ይችላል። መድመዳ ነው መሰለኝ ወይንም ደግሞ መድመዳ እኔም ደግሞ እንደመሰለኝ መድመዳ፣ ምክንያቱም الاستنشاق والمضمضة ማለት ነው። ማለት هي من السنة المضمضة والاستنشاق من السنة።
وأيضا يعني من واجبات الوضوء ومن السنة። ስለዚህ ተጨማሪ ነገር እናያለን ማለት ነው። ሐዲስ አቡ ሁረይራ ረዲየላሁ ዐንሁ አምስት ነው የገለጸው። ሐዲሱ አይሻ ደግሞ 10 ነገር ነው። አልገባም፣ አስረኛው አልገባም። አዎ አስረኛው አልገባም። አዎ አስረኛው አልገባም። ምን አሉት መሰለህ? 9 ነው የተገለጸው። አስረኛ ረስቼዋለሁ ግን መድመዳ ነው መሰለኝ አለ። አዎ ምክንያቱም 10 من السنة ብሎ ነው የገለጸው፣ ግን ከ10 من السنة 9 ነው የመዘገበው። አስረኛው ግን ስለጠረጠረ ጥርጥር አለኝ ብለዋል። በአስረኛ እርግጠኛ አይደለሁም፣ እርግጠኛ ስላልሆንኩ ግን መድመዳ መሆኑን እጠራጠረዋለሁ ብለዋል። በግምት ምስል እንዳለው በግምት ግምተዋል። መድመዳም ሊሆን ይችላል ነው ያለው። ኦኬ ምን ያህል ነው የተጨመረው? አምስት ተጨምረዋል ማለት ነው። የተጨመሩት አምስት ምንድን ናቸው? ማን ይጽፍልናል? በሐዲስ አቡ ሁረይራ አምስት ተጽፏል። በሐዲስ አይሻ ረዲየላሁ ዐንሁ ላይ ደግሞ አምስት ተጨምሮበታል። አዎ ሲዋክ፣ ኦኬ ሲዋክ፣ ሌላ ኢዕፋኡ اللحية፣ አዎ استنشاق ማድረግ። No በተከታታይ እንሂድ። መጽሐፍ ካላችሁ በተከታታይ ብንሄድ ይሻላል። ኦኬ እንየው። ቁሱ ሻሪብ አለን። ኢዕፋኡ اللحية አንደኛ፣ ሁለተኛው ደግሞ ሲዋክ፣ ሶስተኛው ደግሞ አልእስቲንሻቅ፣ አራተኛው ደግሞ غسل البراجم፣ አምስተኛው ደግሞ انتقاص الماء። እነዚህ ዚያዳና እነዚህ ከአይሻ ሐዲስ ነው ማለት ነው ያወቅነው። ሌላ አምስት ደግሞ ከአቡ ሁረይራ ሐዲስ ማለት ነው ያወቅነው። በሐዲሱ አቡ ሁረይራ ላይ አምስት ነው ሱነኑ من الفطرة፣ በሐዲሱ አይሻ ደግሞ 10። ኦኬ እንግዲህ ወደ ሁለተኛው ስናልፍ አልኺታን ብሏል። ወደሚቀጥለው ስናልፍ አልኺታኑ والختان واجب في حق الرجال والنساء ብሏል ሼኻችን። ሼኹ ግብጻዊ ስለሆነ በዚህ ነገር ሌላ አረቦች በዚህ ነገር ውስጥ አይገባም፣ ግን ሼኻችን ዘጋቢው ግብጻዊ ነው። ስለዚህ ግብጾች በዚህ በኺታኑ ኒሳ በጣም እንትን የሆኑ ናቸው። ሱና ብሎ አይተውም፣ ግዴታ ነው በእነሱ ዘንድ። አው ሙስተሐብ ነው። ግን ሼኻችን ኺላፍ አለ በይነ አህሉል ዒልም፣ ኺላፍ አለ በይነ አህሉል ዒልም። ግን በግብጾች ዘንድ ይሄ ነገር ግዴታ ነው። የሴት ግርዛት በእነሱ መዝሀብ ግዴታ ነው። ስለዚህ ሼኻችን ግብጻዊ ስለሆነ ምን ብለዋል? والختان واجب ብለዋል في حق الرجال والنساء። እንደ ሌሎች አላለም። አሁን ሌላ ቢሆን ኖሮ ምን ይል ነበር? والختان واجب في حق الرجال ومستحب في حق النساء ይል ነበር። አይደለም እንደ ሙሲሪን ሌላ ዓሊም ቢሆን አሁን والختان واجب في حق الرجال ومستحب في حق النساء ይል ነበር። ግን ዘጋቢ ማሻአላህ እኔ እንደሚመስለኝ ማለት ነው በናስተያየት ግብጻዊ ስለሆነ ነው ይሄ ነገር የጻፈው። قال والختان واجب في حق الرجال والنساء لأنه ብለዋል። ምክንያቱም ማለት ነው لأنه من شعائر الإسلام ብለዋል። ከእስላም ሸዒራዎች ውስጥ አንዱ ሸዓኢር ምንድነው? ሸዓኢር ማለት ጀምዑ ሸዒራ ምን ይመስላችኋል? ሸዒራ ማለት من شعائر الإسلام ሲባል ምን ማለት ነው? ቀዳሚ አው ሸሪዓ አው ጂጋት አዎ ኦኬ። ሸዓኢር ማለት ምንድነው? ምልክት ማለት ነው። እስልምና ከሚታወቅበት ምልክቶች ውስጥ አንዱ ማለት ነው። በዚህ አዎ ሸዒራ ማለት ሸዓኢር ሲባል ምንድነው? ምልክት ማለት ነው። ሸዓኢር ግን ብዙ ነው። ሸዒራ ግን አንድ ነው። ሸዓኢሩል ኢስላም ማለት እንግዲህ እስላም ከሚታወቅበት ምልክቶች ውስጥ አንዱ ስለሆነ ይላሉ። لأنه من شعائر الإسلام ይላሉ። شعائر من شعائر الإسلام ማለት እንግዲህ እስላም ከሚታወቅበት ምልክቶች ውስጥ አንዱ ስለሆነ ይላሉ። وقد قال النبي صلى الله عليه وسلم ነብዩ عليه الصلاة والسلام እንዳሉት ይላሉ። ألقي عنك شعر الكفر والختان ብለዋል። وقد قال النبي صلى الله عليه وسلم ነብዩ عليه الصلاة والسلام እንዳሉት ይላሉ። للرجل أسلم ማለት እስልምናን ሰለምቲ ማለት ነው። አንድ ሰውዬው እስልምና ሲገባ ወደ ነብዩ عليه الصلاة والسلام መጥቶ يا رسول الله أريد أن أدخل في الإسلام አሉት። እኔ ወደ እስልምና መግባት ፈልጋለሁና ምን ማድረግ አለብኝ ብሎ ነብዩ عليه الصلاة والسلام ጠይቆ ማለት ነው። እንግዲህ ሸሃዳው ካደረገ በኋላ ነብዩ عليه الصلاة والسلام ምን አላቸው? አልቂ عنك ማለት الكفر والختان አላቸው። አልቂ عنك الكفر والختان ኩፍርና ኺታን ማለት እንግዲህ ግርዛቴን አስወግዱት አላቸው ነብዩ عليه الصلاة والسلام። እስልምና ለመግባት ከፈለክ አልቂ عنك ማለት አስወግድ ማለት ነው። ኡልቂሃ ማለት እንግዲህ ተው ወይም ደግሞ አስወግድ ማለት ነው። ይሄ ነገር ኡልቂ هذا ማለት ይሄ ነገር አስወገዱት ወይም ደግሞ ጣሉት ማለት ነው። አልቂ عنك شعر الكفر والختان አሉት ነብዩ عليه الصلاة والسلام። عفوا شعر الكفر والختان አላቸው ከሰለመ በኋላ ማለት ነው። ሸሃደቱ ወላ ኢላሃ ኢላላህ ወአነ ሙሐመድ ረሱሉላህ ካደረገ በኋላ ምን አሉት? አልቂ عنك شعر الكفر ማለት እንግዲህ ምንድነው? ፀጉርህን ላጨው አሉት። شعر الكفر ማለት ሰውየው ፀጉር ላይ ጭንቅላቱ ላይ ፀጉር ነበረውና ያንን ላጨው አሉት። ላጭ። ወልኺታን ደግሞ ተኸትን ወይም ደግሞ ሄደህ ተገርዝ አሉት። እና ግን እዚህ የሚያሳየው ግን ወንድ መሆኑን ነው፣ ሴት መሆኑን አያሳይም። ግን ሌላ ሐዲስ ላይ አለ። ለማንኛውም የሴት ግርዛት ያለበት ሐዲስ አለ። ለማንኛውም የሴት ግርዛት ሱና ነው እንጂ ግዴታ አይደለም፣ እንደምናውቀው ማለት ነው። ሙስተሐብ ነው፣ ግን ቢደረግ ይሻላል። እሱ ግን ሼኻችን الختان واجب في حق الرجال والنساء ብሎ ይሄን ሐዲስ አመጣው። ከዛ በኋላ ደግሞ በምሳሌነት ወንድ አመጣ። ሴት ቢያመጣ ደግሞ ይሻል ነበር። ሊኖር ይችላል፣ ግን አላሁ አለም እናየዋለን ወደፊቱ። ግን ሴት ቢጨምርበት ይሻል ነበር ለደሊሉ ማለት ነው። ግን ለደሊሉ እዚህ ወንድ ነው ያመጣው። للرجل أسلم አለው። ሰለምቲ ወይንም ደግሞ ወደ እስልምና የገባው ሰውዬ ነብዩ عليه الصلاة والسلام شعري አልቂ عنك ማለት ጣለው አላቸው። شعر الكفر የኩፍር ፀጉርና ኺታን ማለት እንግዲህ ተገረዝ አሉት ማለት ነው። وهو من ملة إبراهيم ብለዋል። ይሄ ከኢብራሂም ሚላት ውስጥ አንዱ ነው ማለት ነው። ሚላ ምንድነው? ማን ያውቃል? ሚለቱ ኢብራሂም ማለት ምንድነው? መንገድ፣ ሱና። አዎ ኦኬ፣ ባው ሁሉ ተመሳሳይ ነው። መንገድ፣ ሱና፣ ሌላው ደግሞ ዲን ማለት ነው። በዚህ አባባል وهو من ملة إبراهيم ሲባል ከኢብራሂም ዲኖች ውስጥ አንዱ ማለት ነው። وهو من ملة إبراهيم የኢብራሂም ዲን ማለት ነው። በዚህ አባባል ግን እንዳላችሁ ትክክል ነው። ሚላ ማለት እንግዲህ ሱና ወይም ደግሞ መንገድ ነው። ግን በዚህ አባባል وهو من ملة إبراهيم ማለት የኢብራሂም ዲን ማለት ነው። ኦኬ፣ وهو من ملة إبراهيم ኺታን ማድረግ የኢብራሂም عليه الصلاة والسلام ዲን ነው ብለዋል። عن أبي هريرة أن النبي صلى الله عليه وسلم قال አቡ ሁረይራ ረዲየላሁ ዐንሁ በዘገበው ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም እንዳሉት ይላሉ፣ اختتن إبراهيم خليل الرحمن بعدما أتت عليه 80 سنة አሉት። አቡ ሁረይራ በዘገበው ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም ምን አሉ? اختتن إبراهيم الخليل፣ ኢብራሂም الخليل خليل الرحمن። እንግዲህ اختتن ማለት ራሱን በራሱ ገረዘ ማለት ነው። ኢብራሂም አለይሂ ሰላቱ ወሰላም اختتن ማለት እንግዲህ በዚህ አባባል ተገረዘ ማለት ነው። እንዴት እንደሆነ ግን አናውቅም። ራሱን ቢሆን አንዳንድ ሪዋያት ላይ ራሱ ይላሉ፣ አንዳንድ ሪዋያት ላይ ደግሞ አናውቅም እንዴት እንደሆነ። ለማንኛውም اختتن ማለት ተገረዘ ማለት ነው። ኢብራሂም አለይሂ ሰላቱ ወሰላም اختتن إبراهيم الخليل عليه السلام خليل الرحمن بعدما أتت عليه 80 سنة፣ ከ80 ዓመት በፊት ተገረዘ ይላሉ። بعدما أتت عليه 80 سنة፣ 80 سنة ማለት 80 ዓመት እድሜ ከደረሰ በኋላ ኢብራሂም አለይሂ ሰላቱ ወሰላም ተገረዘ ይባላል ሐዲስ ላይ። ስለዚህ ይሄ ኺታን ሱና መሆኑን ነው ማለት ነው የሚያሳየው። ኺታን الختان هو من السنن። طيب፣ ኢብራሂም ኢብራሂም ነው። خليل الرحمن ምንድነው? በዚህ አባባል ማን ይነግረኛል? وهو أبو الأنبياء وخليل الرحمن ይባላል ኢብራሂም አለይሂ ሰላም። አው ለአላህ የቀረበ፣ አው የአላህ ወዳጅ፣ አው እሱ ነው። አሚራ ከድር እንዳለች የአላህ ወዳጅ ነው። የአላህ ወዳጅ ማለት ነው። خليل الرحمن ማለት خليل ማለት ወዳጅ፣ ከወዳጅ የበለጠ ወዳጅ ማለት ነው። خليل ማለት ወዳጅ አለ፣ محبوب አለ፣ خليل አለ። محبوب خليل ከመሕቡብ በላይ የሆነ حب ነው። እንግዲህ ከዛ በላይ የለም። خليل ማለት በቃ በጣም ከፍተኛ የሆነ ውዴታ ማለት ነው። ስለዚህ وهو أبو الأنبياء وخليل الرحمن عليه وعلى نبينا أفضل الصلاة والسلام بعدما أتت عليه 80 عاما ከ80 ዓመት በፊት በኋላ ተገረዘ ይባላል ይላሉ። هذا حديث أبو هريرة متفق عليه ነው ደሞ ሐዲሱ፣ متفق عليه ነው ሐዲሱ። والحديث متفق عليه رواه البخاري ومسلم እንዳነሳሳት። ኦኬ። وقد قال الله لنبيه محمد صلى الله عليه وسلم لنبي عليه الصلاة والسلام من قالوا الله سبحانه وتعالى للنبي عليه الصلاة والسلام وقد قال الله لنبيه محمد صلى الله عليه وسلم ثم أوحينا إليك أن اتبع ملة إبراهيم حنيفا። ይሄ በቁርአን ውስጥ ነብዩ አለይሂ ሰላቱ ወሰላም ትእዛዝ ነው አላህ Subhanahu Wa Ta'ala። ثم أوحينا إليك ማለትኛ ወህይን አደረስነህ أن اتبع ملة إبراهيم حنيفا የኢብራሂም መንገድ እንድትወስድ። ኦኬ። ويستحب أن يكون الختان في اليوم السابع للمولود። ويستحب أن يكون الختان في اليوم السابع للمولود በልዋል። ልጁ ከተወለደ በኋላ ሰባተኛው ቀን ይስተሐባል ይላሉ። ሙስተሐብ ነው ኺታን ወይንም ይወደዳል ማለት ነው። ህፃኑ ከተወለደ በኋላ ሰባተኛው ቀን ኺታን ማድረግ ይወደዳል። ግን የማይቻል ከሆነ ትንሽ ከሆነ ወይንም ደግሞ አሁን አልፈለግምና አሁን እፈራለሁ ለዚህ አሁን ኺታን ማድረግ እንግዲህ ከአንድ አመት በኋላ ከሁለት አመት በኋላ ወይንም ደግሞ ከሌላ ጊዜ ማድረግ አደርጋለሁ ማለት ይቻላል። ግን ሙስተሐብ ነው። በዚህ ويستحب أن يكون الختان በዚህ በሰባት ቀን ሙስተሐብ ነው። ከሰባት ቀን በኋላ ደግሞ ማድረግ ይቻላል ማለት ነው። ويستحب أن يكون الختان في اليوم السابع للمولود لحديث جابر أن رسول الله صلى الله عليه وسلم عق عن الحسن والحسين وختنهما لسبعة أيام. حديث جابر بن عبد الله الله عنه، جابر بن عبد الله በዘገበው ሐዲስ ላይ ምን ይላሉ ነብዩ عليه السلام? أن رسول الله صلى الله عليه وسلم፣ ነብዩ عليه الصلاة والسلام ነው ደግሞ ረሱል ሰላም عق عن الحسن والحسين ይላሉ። عق ማለት ምንድነው? ማን ያውቃል? عق የሚል ቃል ከየት ነው የመጣው? عق ማን ይነግረኛል? عق عن الحسن والحسين። ኦኬ፣ عق ከዓቂቃ ነው የመጣው። ዓቂቃ ታውቃላችሁ አይደለም? ዓቂቃ፣ አዎ፣ عق ከዛ ነው የመጣው፣ ከዓቂቃ ነው የመጣው። عق يعق عقيقة ብለዋል በአረብኛ። عق يعق عقيقة፣ عق عن الحسن والحسين ብለዋል ነብዩ عليه الصلاة والسلام። ለሐሰንና ለሁሴን የፋጢማ ልጆች ናቸው ማለት ነው። ለሐሰን ወልሁሴን عق عنهم عقيقة በሰባተኛው ቀን አደረገላቸው። وختنهما لسبعة أيام፣ ዓቂቃና ኺታን ወይንም ደግሞ ግርዛት ለሰባተኛው ቀን አደረገላቸው ይላሉ ነብዩ عليه الصلاة والسلام። الحسن والحسين መንታ አይደሉም። እንደው አንዳንድ ሰዎች መንታ ይመስላቸዋል፣ ግን መንታ አይደሉም። መጀመሪያ የተወለደው ሐሰን ነው። ከአንድ አመት በኋላ ደግሞ ሁሴን ነው የተወለደው። አዎ፣ መንታ አይደሉም። አንዳንድ ሰዎች መንታ ይላሉ፣ ግን መንታ አይደለም። መጀመሪያ የተወለደው ሐሰን፣ ከአንድ አመት በኋላ ደግሞ ሁሴን ነው የተወለደው። ስለዚህ ነብዩ عليه الصلاة والسلام ምን አደረጉት? ለእያንዳንዳቸው እንግዲህ ማለት ነው ሰባተኛው ቀን ሲደርስ ዓቂቃ አደረገላቸው፣ ኺታን ደግሞ ሰባተኛው ቀን አደረገላቸው ይላሉ። ኦኬ፣ هذا حديث جابر بن عبد الله رضي الله عنه وهو موجود في تمام المنة للشيخ الألباني رحمه الله تعالى. تمام المنة في الشيخ الألباني صفحة 68، 68ኛው page ላይ ያለ ማለት ነው። عق عنهم وختنهم في يوم السابع لسبعة أيام ማለት ሰባተኛው ቀን ማለት ነው። እንግዲህ አሁን ትንሽ ትዝ ያለኝ ነገር አለ። እሱ ነገር ምንድነው? ሺዓዎቹ ብዙ ጊዜ ሁሴንን ይወዳሉ አይደለም እንዴ? ሐሰንን አይወዱም አይደለም እንደ ሙሲሪን? ኦኬ፣ የምወድበት ምክንያት ምንድነው? የምወድበት ምክንያት ከመጁስ አቂዳ ወይንም ደግሞ እምነት ጋር ግንኙነት አለው። ምንድነው? ሁሴን ረዲየላሁ ዐንሁ ይባላል። አንድ ኢራናዊ አግብቶ ነበር። እዛን ጊዜ ፐርሺያ ሚስት ነበሩት። ልጆቹ ሁሉ ከፐርሺያ ሚስት ነው ወለደው። ልጆቹ ሁሉ የሁሴን ልጆች ረዲየላሁ ዐንሁ ብዙ ልጆቹ ከዛ ሚስት ነው ይላሉ የተወለደው። ስለዚህ ሁሴንን በዛ ምክንያት ይወዳሉ እነሱ እንጂ ለነብዩ አለይሂ ሰላቱ ወሰላም ብሎ አይደለም ወዱት። ምክንያቱም ሁሴን የነሱ አሟች ነው ማለት ነው። የኢራናዊ አው ገብታችኋል አይደለም? ለምን እንደሚወዱት? ሐሰንን ዘጉት። ምክንያቱም normally ሐሰንና ሁሴን አንድ ነው። ሐሰኑን ቢወዱ ሁሴኑን ይወዱ ነበር። ግን ብዙ ጊዜ በሁሴን ነው የሚያለቅሱት። ሁሴን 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 ይላሉ። ያንን ነገር ግን ከዛው የመጣው አቂዳ ነው። ምክንያቱም ሁሴን ኢራናዊ አግብታ ነበርና ኢራናዊ ሴትዮ አግብታ ማለት من الفارس ብዙ ልጆች ከሷ ነው የወለደው። እና ስለዚህ የዛ ፍቅር አላቸው ለሁሴን ረዲየላሁ ዐንሁ እንጂ እነሱ የሚያመልኩት አቂዳቸው ነው እንጂ እስላም አይደለም። እስላም መቶ በመቶ አያመልኩትም። የሚያመልኩት የራሳቸው አቂዳ ነው።
ግን በዚህ ምክንያት ደግሞ በዚህ ሴትዮ ምክንያት ሁሴንን ይወዳሉ። ኦኬ፣ እንግዲህ አሁን ወደ ሌላ ወደ ነገራችን እንመለስና وعن ابن عباس قال: سبعة من السنة في السبي، سبعة من السنة في سبي يوم السابع ብለዋል። ኢብኑ አባስ ረዲየላሁ ዐንሁ ምን አሉት? سبعة من السنة في السبي يوم السابع ብለዋል። سبعة من السنة في يوم السابع، في السبي في يوم السابع يسمى ويختتن لحديث الحديث والحديثان وإن كان في كل منهما ضعف لكان أحد الحديثين يقوى الآخرة إذا مخرجهما مختلف وليس فيهما متهم ብለዋል። ኢብኑ አባስ ረዲየላሁ ዐንሁ እንዳሉት سبعة من السنة ሰባት ሱና ናቸው ብለዋል። في السبي በህፃኑ في يوم سابع ሰባት ቀን እንግዲህ በሰባተኛው ቀን በአንድ ህፃን ብለዋል። አንድ ነገር ሱና ነው። በሰባተኛው ቀን ሰባት ነገር ይደረግለታል። ያን ነገር ከተደረገለት ይሄ ሱና ነው ብለዋል ነብይ ኢብኑ አባስ ረዲየላሁ ዐንሁ። يسمى ويختتن ሰባተኛው ቀን ስም ይመረጥለታል። ይختተን ማለት ደግሞ ግርዛት ይደረግለታል ብለው ኢብኑ አባስ። الحديث ይላሉ الحديث والحديثان وإن كان في كل منهما ضعف ብለዋል። እነዚህ ሐዲሶች ሁለታቸውን ضعف ቢኖሩም ይላሉ። ሁለት ሐዲስ ማለት ነው። ይሄ ሐዲስና ላይ ያለው ሐዲስ ማለት ነው። لكن احدهما احد الحديثين يقوى الاخر ብለዋል። አንዱን ሌላን ያጠናክራል ብለዋል። إذ مخرجهما مختلف መኽረጃቸው ወይንም ደግሞ ዘገባቸውን ቢለያይ ይላል አንዱን አንዱን ያጠናክራልና ወደ ላይ ይወጣል ማለት ይሄ የጃብር ኢብኑ አብዱላህ ሐዲስና የኢብኑ አባስ ረዲየላሁ ዐንሁ ሐዲስ ማለት ነው። ወለይሰ ፊሂማ ሙተሂሙን ሙተሂም የለበትም ወይንም ደግሞ የተጠረጠረ ሰው የለበትም ማለት ሙተሂም ማለት ምንድነው? ወለይሰ ፊሂማ ሙተሂሙን ያለበት ምክንያት ምንድነው? በውሸት የተጠረጠረ ሰው የለበትም። ምክንያቱም አንድ ሰው በውሸት ቢጠረጠር በሐዲስ ላይ ያንን ሐዲሱ ضعيف ይሆናል። ግን ራእዮቹ ሁሉ ሰሂህ ናቸው። ትህመት ወይንም ደግሞ ጥርጥር የላቸውም ብለዋል። طيب ኢዕፋኡ اللحية እናያለን። ኢዕፋኡ اللحية ከየት እንደመጣ ማለት ነው። ኢዕፋኡ اللحية واجب وحلقها حرام ብለዋል። ኢዕፋኡ اللحية واجب ለሕያ መተው ወይንም ደግሞ የጽብ ፀጉር መተው ብለዋል ሱና ነው። ወሐልቁሃ ሐራም መቁረጥ ደግሞ ሐራም ነው ብለዋል። لأنه تغيير لخلق الله የአላህ Subhanahu Wa Ta'ala ፍጥረት መቀየር ማለት ነው። وهو من عمل الشيطان للقاء وهو من عمل الشيطان الشيطان ስራ ነው ብለዋል። القائل ያሉት ማለት ነው ለአላህ Subhanahu Wa Ta'ala ولا أمرنهم وغيرن خلق الله وفي حلقها تشبيه بالنساء ብለዋል። አንድ ሰው ለሕያ በሚቆርጥበት ጊዜ ወይንም ደግሞ በምላጭበት ጊዜ ሴት ይመስላል። የተሸበህ بالنساء ብለዋል። وقد لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء ነብዩ عليه الصلاة والسلام ሴትን የመሰለ ወንዶቹ ላይ እርግማን ይወርዳል ከአላህ Subhanahu Wa Ta'ala በኩል ብለዋል ይላሉ። اللعنة هو الإرجمان لعن رسول الله صلى الله عليه وسلم المتشبه من الرجال بالنساء. وقد أمر النبي صلى الله عليه وسلم بإعفائها ነብዩ عليه الصلاة والسلام ደግሞ ኢዕፋኡ اللحية ላይ አዝዘዋል። ወይም ደግሞ ለሕያ መተው።
والأمر للوجوب كما هو معلوم። የነብዩ አለይሂ ሰላቱ ወሰላም ትእዛዝ አንድ በአንድ ነገር በሚያዝበት ጊዜ ይሄ ነገር ለውጁብ ነው የሚሆነው፣ ማለት ግዴታ የግድ ማድረግ ያለብን ነገር ነው ይላል። كما هو معلوم እንደሚታወቀው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم جز الشوارب وأرخوا اللحى خالفوا المجوس خالفوا المجوس። አቡ ሁረይራ ረዲየላሁ ዐንሁ በዘገበው ሐዲስ ላይ ምን ይላሉ? قال رسول الله صلى الله عليه وسلم كما قال النبي رسول عليه الصلاة والسلام እንዳሉት ማለት ነው። جز الشوارب፣ جز الشواربና قص الشوارب አንድ ነው፣ ተመሳሳይ ነው። جز الشوارب ማለት እንግዲህ ባፍ ላይ ያለው ፀጉር አሳጥሩት። ወአርኹ اللحى ለሕያውን ተውት። አርኹ اللحና ኢዕፋኡ اللحى ተመሳሳይ ነው። ኢርኹ اللحى ማለትና ኢዕፉ اللحى ማለት አንድ ነው፣ ግን ቃሉ ሰነኒም ነው። አርኹና ኢዕፉ። ኻሊፉ المجوس፣ መጁስ ማለት ማን ያውቃል? መጁስ ኻሊፉ المجوስ ብለዋል። ኻሊፉ ማለት እንግዲህ የነሱን ተቃራኒ እንድታደርጉ ማለት ነው። ኻለፍ ሙኻለፋ ከሙኻለፋ የመጣው ቃል ነው። አዎ እሳት አምላኪ ማለት ነው። عبدة النار በጣም ጥሩ መዲና عبدة النار المجوس هم العبدة النار ልክ እንደ ኢራኖች ማለት ነው። ኢራን አሁን እነሱ መጁስ ናቸው። እነሱ መጁስ ነው የሚከታተሉት፣ መጁስን ይከታተላሉ። አሁን የምታውቁ ከሆነ ነውሩዝ የተባለ ዒድ አላቸው። ነውሩዝ የተባለ ዒድ አለ። አሁን ኢራንም ላይ ይመለካል፣ በኢራን ይመለካል፣ በኩርድም ይመለካል። በኩርድ ቦታ ኩርዲስታን ይመለካል ነውሩዝ። ያንን ዒድ እንግዲህ ከዛ ነው የመጣው፣ ከመጁስ ጊዜ የነበረው ዒድ ነው። በእስልምና ጠፍቶ ነበር፣ አሁን ተመልሷል በኢራን። ኢራኖቹን አሁን ያመልካሉ። ያ ነውሩዝ እሳቱን ያቃጥላሉና በዛ ላይ ይዞራሉ፣ በእሳት ዙሪያ ላይ ይዞራሉ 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 ይዞራሉ። ነውሩዝ ይባላል። አሁንም ያመልካሉ። በእስልምና ጊዜ ትቶት ነበር። አሁን ወደነሱ ወደዛ ዲን ተመለሱትና እያመለኩ ነው። አሁን ኢራን ውስጥ እያመለኩት ነው። ነውሩዝ ይባላል። መጁስ خالف المجوس፣ መጁስ እንግዲህ የእሳት አምላኪ ማለት ነው። ኦኬ። وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال خالفوا المشركين وفروا اللحى واحفوا الشوارب። ይሄ ደግሞ ሶስተኛው ሐዲስ ማለት ነው። قال رسول الله صلى الله عليه وسلم ምን አሉት? خالفوا المشركين፣ خالفوا ማለት ተቃራኒ ሆኑ ማለት ነው። የሙሽሪኮች ተቃራኒ ሆኑ እነሱን እንዳትመስሉ ማለት ነው። ወፈሩ اللحى ወፊሩ اللحى ማለት ለሕያውን ተውት። ወሕፉ الشوارب፣ አሕፉ ማለት እንግዲህ ሸዋሪብ ሸውረብ ሻሪብ ወጀምዑሁ ሸውረብ ማለት የአፍ ፀጉር ማለት ነው። እዚህ እንትን አዎ ካፍ በላይ ያለው ፀጉር ማለት ነው። እሱን ቁሱ አለው ነብዩ አለይሂ ሰላቱ ወሰለም። ደግሞ አሳጥሩት። ሲዋክ፣ السواك مستحب في كل حال፣ ሲዋክ مستحب في كل حال በማንኛውም ጊዜ ሙስተሐብ ነው ብለዋል። مستحب في كل حال ويتأكد استحبابه። يتأكد استحبابه ምንድነው? ይሄንን استحباب ሱና ሙአከዳ ነው ማለት ነው። ويتأكد ማለት ሱና ሙአከዳ ይሆናል ማለት ነው። ይሄንን استحباب አሁን ሁለት ደረጃ አለው። አንድ استحباب normal የሆነ ሙስተሐብ ነው። የሲዋክ ግን ሲዋክ ግን ሙስተሐብ ሲሆን የሱ ሙስተሐቡ ሱና ሙአከዳ ነው። ሱና ሙአከዳ አው ሙስተሐብ የተወደደ ነገር ነው። ሙስተሐብ እንግዲህ ኑርጃን እያለ እንዳለች ወይም ደግሞ እንዳለው የተወደደ ነገር ነው። ግን هو للتأكيد ويتأكد استحبابه ሲባል ምንድነው? ሱና ሙአከዳ ማለት ነው የሚያሳየው። ሱና ሙአከዳ ነው። እንግዲህ ሲዋክ ምን ያህል ጊዜ ያስፈልጋል? ስንት ጊዜ ነው ማድረግ ያለብን በቀን እና እንዴት ማድረግ እንዳለብን አሁን እናያለን ኢንሻአላህ። ሲዋክ ማድረግ ያለብን በቀን 5 ጊዜ ነው። እዚህ ላይ ጽፏል። አዎ 5 ጊዜ በላይ ነው፣ ግን ትክክለኛው የሆነው 5 ጊዜ ነው። ሱና የፈለከውን ጊዜ ማድረግ ትችላለህ፣ ግን ሱናው 5 ጊዜ ነው። ይህንን 5 ጊዜ ካደረክ فأنت اتبعت السنة። ከዛ ሌላ ካደረክ ሙስተሐብ ማለት ነው። ከዛ ሌላ ጊዜ ማድረግ ሙስተሐብ ማለት ነው። ኦኬ፣ አሁን እናያለን። أولا عند الوضوء ወዶ በምናደርግበት ጊዜ መሰወክ አለብን ወይ ደግሞ ሲዋክ ማድረግ። أولا عند الوضوء ሐዲሱ ምንድነው? ደሊሉ የት ነው? عند الوضوء በምንልበት ጊዜ ወዶ በምናደርግበት ጊዜ ሲዋክ አለብን፣ ሲዋክ ማድረግ አለብን ወይ ደግሞ ይወደዳል ካል ወይ ደግሞ ሱና ሙአከዳ ነው ካለን ደሊል መኖር አለብን። ደሊሉ ምንድነው? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لو أشق على أمتي لأمرتهم بالسواك مع الوضوء ብለዋል ነብዩ عليه الصلاة والسلام። لو أشق على أمتي ማለት መሸቃ ውስጥ ባስገባቸው ኖሮ ይላል። የኔ ኡመት ጥፋት ውስጥ ባስገባቸው ኖሮ ብለው ነብዩ عليه الصلاة والسلام على أمتي لأمرتهم بالسواك مع الوضوء ብለዋል። ከውዱእ ጋር ሲዋክ እንዲያደርጋቸው አስገደዳቸው ነበርኩ፣ ግን አላስገደዳቸውም ማለት ነው። ስለዚህ ከዚህ ሐዲስ የምንረዳው ምንድነው? عند الوضوء السواك مستحب، السواك مستحب عند الوضوء ከዚህ ሐዲስ ማለት ነው የምንረዳው። እንግዲህ ከዚህ ሐዲስ እንደምንረዳው اولا عند الوضوء السواك مستحب وهو سنة مؤكدة። عند الصلاة ሁለተኛው ደግሞ በሰላት ጊዜ ይወደዳል ወይም ደግሞ ሙስተሐብ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال لولا أشق على أمتي لأمرتهم بالسواك عند كل صلاة። ስለዚህ ሁለት ሪዋያት አለን ማለት ነው። አንድ ሪዋያ بالسواك مع الوضوء ይላል። ሌላው ሪዋያ ላይ ደግሞ ከአቡ ሁረይራ عند كل صلاة ይላሉ። ሰዎች ግን ብዙ ጊዜ ይሄን ሪዋያት ነው የሚያውቁ አይደለም? አይደለም ሙሲሪን የታወቀው ሪዋያ የሁለተኛው ሪዋያ ነው። ከአቡ ሁረይራ ብዙ ጊዜ የሚታወቀው ሪዋያ ይሄ ነው። የመጀመሪያው ሪዋያ አይታወቅም ብዙ ጊዜ። أين موجود هذه الرواية؟ هو صحيح عند ابن ماجه، في حديث ابن ماجه، ابن ماجه ላይ እናገኛለን ማለት ነው። ይሄ ሐዲስ صحيح ابن ماجه وابن حبان أيضا، ابن حبان ደግሞ ይገኛል ይሄ ሐዲስ صحيح ابن حبان ማለት ይሄ مع الوضوء የሚል ሪዋያ ማለት ነው። عند كل رواية የሚል ወዶ ግን متفق عليه ነው እሱ። متفق عليه አው متفق عليه ነው እሱ። هذا الرواية متفق عليه በሁሉ ቦታ የታወቀ ሪዋያ ማለት ነው። لو أشق على أمتي لأمرتهم عند كل صلاة። ሶስተኛው ደግሞ عند قراءة القرآن፣ ቁርአን በምናነብበት ጊዜ ሙስተሐብ ነው ደግሞ ይወደዳል። عن علي بن أبي طالب رضي الله عنه قال أمرنا بالسواك وقال إن العبد إذا قام يصلي أتاه ملك فقام خلفه يستمع القرآن ويدنو فلا يزال يستمع ويدنو حتى يدع فاؤه على فيه فلا يقرأ آية إلا كانت في جوف الملك ብለዋል። عن علي رضي الله عنه ማለት علي بن أبي طالب رضي الله عنه ባመጣው ሐዲስ ላይ قال أمرنا بالسواك፣ ነብዩ عليه الصلاة والسلام በሲዋክ አመረን ይላሉ ወይም ደግሞ አዘዘን። وقال ምን አሉት ነብዩ عليه الصلاة والسلام? إن العبد ማለት አንድ ባሪያ፣ የአላህ ባሪያ ነው። إذا قام يصلي أتاه الملك፣ ለሰላት በሚቆምበት ጊዜ ሰላት ሲሰግድ أتاه الملك ማለት መላእክት ይመጣሉ ማለት ነው። አንድ መላእክት فقام خلفه፣ ከሱ ወደ ኋላ ወይንም ደግሞ ከሱ በስተጀርባ ይቆማል መላእክታው። يستمع القرآن፣ ቁርአንን እየሰማ ማለት ነው። ያ ሙሰሊ የሚያደርገውን ቁርአን ይሰማል ማለት ነው መላእክታው። ويدنو ትንሽ ትንሽ ታች፣ ትንሽ ወደ ታች ይላሉ ማለት ነው። يدنو دنا يدنو፣ يدنو ማለት እንግዲህ ምንድነው? خلفه يستمع ويدنو ማለት፣ يدنو ማለት ምንድነው? ይቀርባል ማለት ነው። ቁርአን በሚያነበት ጊዜ ወደ ሰውየው ይቀርባል ማለት ነው ቁርአን እንዲሰማ መላእክታ። يدنو ማለት دنا يدنو፣ دنا يدنو ማለት ምንድነው? ወደ አንተ መቅረብ ማለት ነው። መላእክቱ አሁን መላእክታው ወደ ሰው ይቀርባል ማለት ነው። ወደ ሙሰሊው ይቀርባል። فلا يزال يستمع ويدنو፣ فلا يزال ማለት በደንብ እስከሚሰማ ድረስ ይቀርባል። حتى يضع فاؤه على فيه፣ ፋህ ማለት ምንድነው? አፍ ማለት ነው። على فيه ማለት የመላእክታው አፍ ወደ ሙሰሊ አፍ እስከሚገባ ድረስ ማለት ነው። እየቀረበ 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 ይመጣልና አፉን በአፉ ውስጥ ያስገባል ማለት ነው መላእክታው። የመላእክታው አፍ በቃሪው አፍ ማለት ቁርአን በሚያነበው ሰው አፍ ውስጥ ያስቀምጣል። فلم يقرأ آية إلا كانت في جوف الملك ብለዋል። فلا يقرأ آية፣ እያንዳንዱ አያት ይላሉ፣ እያንዳንዱ የሚያነበው አያ إلا كانت في جوف الملك። ጀውፍ ምንድነው? አፍ ውስጥ ማለት ነው። ጀውፍ ማለት አፍ ውስጥ፣ በመላኩ አፍ ውስጥ ይገባል ማለት ነው የሚያነበው ቃል፣ የሚያነበው ቅራያ። Okay፣ እንደግማለን። إن العبد إذا قام፣ አንድ ባሪያ ለሰላት በሚቆምበት ጊዜ أتاه الملك፣ መላእክታ ወደሱ ይመጣልና فقام خلفه፣ በስተጀርባው ይቀመጣል። يستمع القرآن፣ ቁርአንን ይሰማል። ويدنو፣ يدنو ማለት ይቀርባል ማለት ነው። እየተቀረበ ይመጣል ማለት ነው። ቁርአን በሚሰማበት ጊዜ ወደሱ እየተጠጋ ማለት ነው። ተጠግቶ ተጠግቶ ይመጣል ማለት ነው። فلا يزال يستمع ويدنو حتى፣ فلا يزال ማለት ይመጣል ይመጣል ይመጣል፣ ويدنو ማለት በደንብ ይቀርባል። حتى يضع فاؤه على فاه፣ حتى يضع فاه ማለት ምንድነው? ፋሁ የመላእክታ አፍ ማለት ነው። على فيه ማለት የአንባቢው አፍ ማለት ነው። የመላእክቱ አፍ አሁን በአንባቢው አፍ ይጋጫል ወይንም ደግሞ ይገባል ማለት ነው። فلا يقرأ آية፣ ማንኛውም አያ በሚያነበው አያ ማለት ነው። እያንዳንዱ አያ ከሱ አፍ የሚወጣው አያ ማለት ነው። إلا كانت في جوف الملك፣ إلا ማለት እስከሚገባ ድረስ ማለት ነው። إلا كانت ማለት ትገባለች ማለት ነው። በመላኩ አፍ ውስጥ ትገባለች። إلا دخلت في جوف الملك ብለዋል። إذن عند قراءة القرآن يستحب። لماذا يستحب? በምንድነው? ከዚህ ሐዲስ የምንረዳው ምንድነው? ማን ይነግረኛል? ሲዋክ ዋጅብ የሆነበት ምክንያት ምንድነው? عند قراءة القرآن ወይንም ደግሞ ሙስተሐብ የሆነበት ምክንያት ምንድነው? አዎ፣ very good። አፉን ጥሩ እንዲሸት ማለት ነው ቁርአኑ። አዎ፣ ጥሩ ሽታ እንዲኖር ማለት ነው። መላኢካ የሚመጣ ከሆነ እንግዲህ አፋችን ሽታ መኖር አለበት። لأن الملائكة تستئذ كما يستئذ الإنسان። ሰው የማይወደው ነገር አትወድም መላኢካ። ስለዚህ ሰው ብዙ ጊዜ ምን አይነት ሽታን ይወዳል? ጥሩ የሆነ ሽታ ይወዳል።
መላኢካ ደግሞ እንደዛ ጥሩ ነገርን ይወዳል። ወተሽተኢዙ الملائكة ማለት ደግሞ ሰውን የሚጠላ ነገር ትጠላለች መላኢካ። ስለዚህ ቁርአን በምናነብበት ጊዜ፣ ሰላት በምናደርግበት ጊዜ ማፋቂያው ይዘን አፍን ማፈቅ አለብን ማለት ነው። ኦኬ። رابعا አራተኛው عند دخول البيت ቤት በምንገባበት ጊዜ ማለት ነው። عن المقدام بن شريح عن أبيه قال سألت عائشة قلت بأي شيء كان يبدأ النبي صلى الله عليه وسلم إذا دخل بيته؟ قالت بالسواك. مقدام بن شريح የተባለ ሰሃቢ عن أبيه ከአባቱ እንደተረዳው ማለት ነው። قال سألت عائشة قلت አይሻን ጠየቀው ማን ነው? የሱ አባቱ ማለት ነው። የመቅዳም ኢብኑ ሽረይህ عن ማለት ከሱ አባቱ ነው የሰማው እሱ። قال سألت አባቱ ነው አይሻን ይጠይቃሉ ማለት ነው። بأي شيء كان يبدأ النبي عليه الصلاة والسلام إذا دخل بيته? ነብዩ عليه الصلاة والسلام ቤትህ በሚመለስበት ጊዜ ወይ ደግሞ ቤቱን በሚገባበት ጊዜ በምንድን ነው ነበር አሉ የሚጀምረው? ቤቱ ከመግባቱ በፊት ምን ያደርግ ነበር ብሎ ያንን ሰሃቢ አይሻን ይጠይቃሉ ማለት ነው። ታቢዒ መሰለኝ። ያንን ታቢዒ አይሻን ይጠይቃሉ። قالت بالسواك ሲዋክ ያደርግ ነበር ትላለች አይሻ ረዲየላሁ ዐንሃ። ቤቱ ከመግባቱ በፊት የተሰወክ ማፈቂያ አድርጎ አፉን በደንብ አፍቅቶ ነበር ወደኛ የሚገባው ትላለች አይሻ ረዲየላሁ ዐንሃ። ኦኬ። خامسا አምስተኛው ምንድነው? عند القيام من الليل عند القيام من الليل እንግዲህ عند القيام من الليل ሌሊት በምነሳበት ጊዜ ወይንም ደግሞ ጠዋት በምነሳበት ጊዜ ማለት ነው። عن حذيفة رضي الله عنه قال كان رسول الله صلى الله عليه وسلم إذا قام ليتهجد يشوص فاهه بالسواك. يشوص بمعنى يستاك. حذيفة رضي الله عنه በዘገበው ሐዲስ ላይ ምን ይላሉ? قال كان رسول الله صلى الله عليه وسلم حذيفة እንዳሉት ማለት صلى الله عليه وسلم إذا قام ليتهجد ተሀጁድ በሚያደርግበት ጊዜ ወይ ደግሞ መሀጀድ ከፈለገ ተሀጁድ ሰላት ለመስገድ ከፈለገ يشوص فاه يشوص ማለት ይሄ ምንድነው? የስታኩ ይፋቅ ነበር ማለት ነው በአማርኛ። ማፋቂያውን ያደርግ ነበር ማለት ነው። የሹሱ ሻሰ የሹሱ ሸውሰን የሹሱ ማለት ማፋቂያን ያደርግ ነበር ማለት ነው። ነብዩ አለይሂ ሰላቱ ወሰለም ቂያሙል ለይል ያደርግ ቂያሙል ለይል ወይም ደግሞ ተሀጁድ ሰላት በሚያደርግበት ጊዜ ከመነሳቱ በፊት ተነስቶ ሲዋኩን አድርጎ ከዛ በኋላ ሽታው ጥሩ የሸተተ ነገር አድርጎ ማለት ሽታውን ከተቀባ በኋላ ነበር ሰላት የሚሰግዱት። ፋሁ ቢሲዋክ አፍን በሲዋክ ወይም ደግሞ ማፈቂያ ያፍቅ ነበር ይላሉ። طيب እና እንግዲህ በዚህ አምስት ቦታ ማለት ነው ሲዋክ ይፈልገው። በዚህ አምስት ቦታ የምናደርግ ከሆነ በሱ ላይ አጅር አለን። ከዛ ውጭ ግን አጅር የለም። ገብታችኋል? ከዛ ውጭ የምናደርገው ሙስተሐብ ካልሆነ በስተቀር ግን አጅር አናገኝበትም። ሌላው ደግሞ ማድረግ ያለብን ነገር ምንድነው? ኩሉ ሙጅተማዓት ማለት እያንዳንዱ ሰው የራሱ ባህሪ አለው። ሀበሻ የራሱ ባህል አለው፣ ፈረንጅ የራሱ ባህል አለው። ፈረንጅ ሀገር በምንሄድበት ጊዜ ያለሁበት ፈረንጅ ሀገር ነው ያለሁኝ አሁን። አንዳንድ ሰዎች በትራም ውስጥ በአውቶቡስ ሲያሉ ማፋቂያን ያደርጋሉ። ይሄ ነገር ጥሩ አይደለም።
ምክንያቱም ከሰው ባህል ጋር አይሄድም። ከሰው ባህል ጋር የማይሄድ ከሆነ ለምን ታደርጋለህ? ያንን ነገር በዛው ጊዜ ሱና አይደለም ራሱ። እዛን ጊዜ የምታደርገው ሱና ቢሆን ኖሮ ማንም ሰው አይከለክልህም ነበር። ግን አውቶቡስ ውስጥ ወይንም ደግሞ train ውስጥ፣ ትራም ውስጥ፣ በሰው ውስጥ እያለህ ማፈቂያ በምታደርግበት ጊዜ ይሄ የአገሩ ባህል አይደለም። ከሱና ጋር ደግሞ ምንም ግንኙነት የለውም። ስለዚህ እንግዲህ እኛ ለሀገር በምንሄድበት የሰውን ባህል መጠበቅ አለብን። ልክ ሌላ ሰው ወደ ሀገራችን ከመጣ የኛ ባህል ደግሞ መጠበቅ እንዳለበት ማለት ነው። እና ስለዚህ አሁን እኔ ማድረግ የፈለኩት ሱናን ለማግኘት ወይም ደግሞ አጅር ለማግኘት የሚፈልግ ሰው በዚህ አምስት ቦታ ማለት ነው ሲዋክ ማድረግ ያለበት። ከዛ ውጭ ግን ሙስተሐብ አታደርግ አይባልም፣ ግን ቦታው ማየት አለበት። እያንዳንዱ ቦታ ላይ ሲዋክ ማድረግ የለበትም። ምክንያቱም የሚያስፈልግበት ቦታ አለ ራሱ በምናይበት ጊዜ። አገራችን ላይ ግድ የለም። እኛ በአገራችን ላይ ግድ የለም። በሀበሻ አሁን ሰው መፋቂያ በሚያደርግበት ጊዜ የሚከለክለው ሰው የለም፣ ወይም ደግሞ ከባህሉ ጋር የተያያዘ ነው። ግን ሌላ ሀገር የምትሄድበት ጊዜ ከሰው ባህል ጋር የማያይዝ ነገር ማድረግ የለብህም። ሱና ከሆነ ግድ የለም አድርግ። ግን ሱና ካልሆነ ይሄ ነገር ሱና ነው ብለህ ማድረግ እንደሌለብን ማለት ነው። Okay፣ ይህ አምስት ነገርን አይተናል አይደለም? አምስት ሲዋክን አይተናል። السواك مستحب في كل حال ويتأكد استحبابه እሱን አይተናል። የዛሬ መጨረሻው ደርሳችን ምንድነው? كراهة تنتيف الشيب፣ كراهة تنتيف الشيب። Okay፣ ይሄ ነገር ማውቃል ማን ይነግረኛል? የሚያውቅ ሰው ካለ ማለት ነው። እኔ ከማድረጌ በፊት قبل شرحي እኔ ከመግለጼ በፊት የሚያውቅ ሰው ካለ እስቲ ይጻፉልን። كراهة تنتيف الشيب መክሩህ ነው፣ የማይወደድ ነገር ነው። Color መቅባት no እንትኑ ምንድነው? كراهة تنتيف الشيب ማለት ምንድነው? Color ማድረግ ገብት ነው። ይሄ ነገር ቃሉን ግን ቃል በቃል ማወቅ አለብን ማለት ነው። ኪታቡ ለዛ ብዬ ነው። Okay፣ የተከለከለ ነገር አህበተም ሰው okay፣ ከራህት ምንድነው? መጀመሪያ ከራሃ ማለት ምንድነው? ከራሃ የማይወደድ ነገር ማለት ነው። ከራሃ አይደለም ያልተወደደ ነገር ማለት ነው። የተደለለ ነገር ማለት ነው። Okay፣ ነትፍ ምንድነው? መነቀል። አዎ፣ አሸይብ ምንድነው? ዋላ ሽበት ማለት ነው። Okay፣ كراهة نتف الشيب ማለት ምንድነው? ሽበቱን ማንተፍ መክሩህ መሆኑን የሚያሳይ ማለት ነው። ሽበቱን መክሩህ ከራሃቱ ማለት አንድ ሰውዬ ሽበት ካለው ያንን ሽበት ማንተፍ መክሩህ ነው። Okay፣ كراهة نتف الشيب ሸይብ ገብተናል፣ ሽበት ነው። ነትፍ ማለት እንግዲህ ማንጠፍ፣ ከራሃ ማለት ደግሞ መክሩህ ማለት ነው፣ የማይወደድ ነገር ማለት ነው። Okay፣ عن عمرو بن شعيب عن أبيه عن جده قال قال رسول الله صلى الله عليه وسلم لا تنتفوا الشيب ما من مسلم يشيب شيبة في الإسلام إلا كانت له نورا يوم القيامة بل النبي عليه الصلاة والسلام. لا تنتفوا الشيب مالت شيبتون التنتفوت بل النبي عليه السلام. ما من مسلم بلوال ማንኛውም ሙስሊም يشيب شيبة ማለት አንድ ሽበት እንኳን ቢሆን ብለዋል፣ في الإسلام በእስልምናው ይላል፣ إلا كانت له نور يوم القيامة፣ يوم القيامة ያንን ሸይበት ኑር ይሁንለታል ብለዋል ነብዩ عليه الصلاة والسلام። ስለዚህ ቶሎ ብሎ የሚሸብ ሰው ማለት ነው፣ ቶሎ ቶሎ ብሎ ሽበት የሚወጣለት ሰው በአላህ Subhanahu Wa Ta'ala ዘንድ እንጂ አላህ يوم القيامة هذا الشيء يكون له نور። ምክንያቱም አላህ Subhanahu Wa Ta'ala ለማንኛውም ነገር ያደረገበት ጥበብ አለው፣ ሕክማ እንጂ ዝም ብሎ አይደለም። شوفوا لا تنتفوا الشيب ብለዋል። ሽበቱን አታንትፉት። ما من مسلم ብለዋል፣ ማንኛውም ሙስሊም يشيب شيبة في الإسلام ማለት አንድ እያንዳንዱ ሽበት ይላል፣ እያንዳንዱ በእስልምና በሚያገኘው ሽበት ይላል፣ ወይንም ደግሞ እያረጀ ሲሄድ በሚመጣለት ሽበቱ ይላል፣ إلا كانت له نور يوم القيامة፣ يوم القيامة ያንን ነገር ኑር ይሁንለታል ብለዋል ነብዩ عليه الصلاة والسلام። ኦኬ፣ تغيير الشيب بالحناء والكتم ونحوها وتحريم السواد ብለዋል ነብዩ እዚህ ላይ። تغيير الشيب بالحناء والكتم ማለት ይሄ ወይንም ደግሞ ሽበቱን በሒናው መቀየር ወይንም ደግሞ መደበቅ፣ والكتم ማለት ክትም ማለት መደበቅ ማለት ነው። ያለውን ሽበት በሒና መደበቅ ይቻላል። تغيير الشيب بالحناء ሽበቱን በሒና መቀየር፣ والكتم ማለት እንግዲህ በሒናው መሸፈን ማለት ነው በኮሎር፣ ونحوها ይላል፣ እሱም በተመለከተ ማለት ነው። ሒናን ወይንም ደግሞ ሒናን የመሰለ ነገርን መጠቀም ማለት ነው። وتحريم السواد ጥቁር ደግሞ ሐራም መሆኑን የሚያሳይ ነው። عن أبي ذر رضي الله عنه قال፣ أبي ذر በመዘገበው ሐዲስ ላይ ይላሉ፣ قال رسول الله صلى الله عليه وسلم፣ ነብዩ عليه الصلاة والسلام እንዳሉት፣ إن أحسن ما غيرتم به الشيب الحناء والكتم። الكتم هو نبت يخالط بالوصمة يختضب به، والوصمة شجرة يختضب به. ኦኬ፣ بورق يمكن አዎ ኦኬ፣ ሒና ወይም ደግሞ ከትም የተባለ ዛፍ አለ ይላሉ። ያንን ዛፍ ተጠቀሙ ይላሉ። እንግዲህ ያንን ዛፍ ለማወቅ ጉግል ውስጥ አስገቡት። ከተም የተባለ ዛፍና የዛፉ color ታያላችሁ ማለት ነው። ዛፉን color ማየት ከፈለጋችሁ፣ ምን መሰል ከፈለጋችሁ ታገኛላችሁ ማለት ነው ጉግል ውስጥ። ኦኬ፣ አሁን ወደ ሐዲስ እንሄድና قال رسول الله صلى الله عليه وسلم፣ ነብዩ عليه السلام إن أحسن ይላል፣ best ወይንም ደግሞ የተሻለ፣ ما غيرتم به الشيب ሽበት የምትቀይሩበት best የተሻለ ከሁሉ ነገር ሽበቱን ለመቀየር ይላሉ። الحناء ሒናና والكتم ከተም የተባለች ዛፍ፣ ሒናና ከተም፣ ከተም የተባለው ዛፍ እንግዲህ በኋላ ፈልገዋለሁ ምን እንደሚመስል። ሒና አውቃለሁ፣ ከተም ግን አላውቅም። ሒናን የመሰለ እንትን ነው ማለት ነው። ሒናን የመሰለ color ነው ማለት ነው። እና ስለዚህ إن أحسن ما غيرتم به الشيب ማለት፣ إن أحسن ማለት የተሻለ ማለት ነው፣ ከሁሉም የተሻለ። ما غيرتم به الشيب ማለት ሽበቱን ለመቀየር ከፈለጋችሁ ወይም ደግሞ ሽበቱን ለመቀየር የሚቻልበት ነገር ማለት ነው። الحناء ሒናና والكتم ከተም የተባለች ዛፍ ይላሉ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن اليهود ልክ እንደ ሒና ነች፣ ከተም። አዎ እሱ ነው። ልክ ሕና ነች ግን ከተም ትባላለች። አዎ ልክ እንደ ሕና ነች። አዎ ኦኬ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن اليهود والنصارى لا يصبغون فخالفوهم። ነብዩ عليه الصلاة والسلام አሉ إن اليهود ይሁዶችና والنصارى ክርስቲያኖች ማለት ነው። لا يصبغون ማለት ሲባጋ አያደርጉም ወይም ደግሞ ኮሎራ አያደርጉም። فخالفوهم እንደነሱ ተቃራኒ ሁኑ ብለዋል ነብዩ عليه الصلاة والسلام። إن اليهود ይሁድ ማን ናቸው? አብናኡ ያዕቁብ عليه السلام አይደለም? ያዕቁብ عليه الصلاة والسلام ናቸው። ስለዚህ አባታቸው ማን ነው? ይሁዳ የተባለ የነብዩ የያዕቁብ عليه الصلاة والسلام ልጅ ነው፣ የሱ ዝርያ ማለት ነው። ስለዚህ ነው ይሁድ የተባሉበት ምክንያት። إن اليهود والنصارى ነሳራ ምንድነው? ከየት የመጣ ስም ነው ይሄ ነሳራ? ማን ያውቃል? ነሳራ የተባለ ስም ከየት ነው የመጣው? ከየት ነው ያገኙት? ከሀገር። አዎ፣ የት ሀገር ነው? ከጎሳ። ከናዝሬት። ኦኬ፣ ሙካነ መሰር ሊሆን ይችላል። ኦኬ፣ እኔ እንደማውቀው ማለት ነው ዘጋቢዎች እንደሚያደርጉት የታሪክ ሊቃውንቶች እንደሚሉ ነሳራ የተባለው ስም የመጣው ከናሲራ፣ ናሲራ የተባለች ከተማ አለ አሁን ፈለስጢን ውስጥ። ፈለስጢን ውስጥ አሁን ናሲራ የተባለ ከተማ አለ። ከዛ ነው ይሄ ስም የወሰዱት። ምክንያቱም ዒሳ عليه السلام እዛ ይኖር ነበር። ስለዚህ ከዛ ነው ያንን ስም የመጣላቸው ናሲራ። በዛ ከተማ ስም ማለት ነው የተሰየሙት። ምክንያቱም ዒሳ عليه الصلاة والسلام እና የሱ አማኞች እዛ ነበር የሚኖሩት። ስለዚህ ነው ያንን ስም የያዙበት ምክንያት። ነሳራ ከናሲራ ጋር ግንኙነት አለው ማለት ነው። ናሲራ የተባለች ከተማ ከዛ የመጣው ስም ማለት ነው። በአማርኛ ሌላ ስም ሊኖር ይችላል። ናሲራ ሌላ ስም አለው እንዴ? ናዝሬት ትባላለች። አዎ ልትኖር ትችላለች። አዎ ናዝሬት፣ ናሲራ፣ ናዝሬት። አዎ ናዝሬት። አዎ ከዛ ነው የመጣው። ግን እኔ አሁን ለማስታወስ ብዬ ነው የነገርኩላችሁ እንጂ ናዝሬት ሊሆን ይችላል። ግን ነሳራ ግን ከዛ ነው ስሙ። ናሲራ፣ ነሳራ። ዮርዳኖስ ኦርደን ነው። ዮርዳኖስ ግን የወንዝ ስም ነው እንጂ የሀገር ስም አይደለም። ኦርዶን ከተባለ አዎ ናዝሬት፣ ዮርዳኖስ፣ አዎ የወንዝ ስም ነው። ኦርዶን የተባለ ወንዝ ከዛ የመጣ ስም ነው። አዎ ሌላው ደግሞ ኢየሩሳሌም ማን ያውቃል? ኢየሩሳሌም የወንድ ስም ነው፣ ግን የሴት ስም አይደለም። የወንድ ስም ነው ኢየሩሳሌም፣ የሴት ስም አይደለም። የሴት ስም ነው እንዴ? የሴት ስም አይደለም፣ የወንድ ስም ነው። አው ኢየሩሳሌም ምንድነው? ኢየሩሳሌም የሴት ነው? No, no, no፣ የወንድ ስም ነው። የወንድ ስም ነው ኢየሩሳሌም። ኢየሩሳሌም ማለት ይሄ ይሁድ ከመምጣቱ በፊት እዛ የነበረው የ king ስም ነው። ስሙ ጀሩሳሌም ይባላል።
ከተማ ተሰየመው በሱ ስም ነው። ጀሩሳሌም ካነ አረቢያን አረብ ነው ሰውየው። ይሁድ ከመውጣቱ በፊት፣ ይሁዳውያን ከመውጣቱ በፊት እዛ የነበረው ኢየሩሳሌም፣ አዎ የሱ ስም ነው፣ የወንድ ስም ነው እንጂ የሴት ስም አይደለም። መዲነቱል ቁድስ አሁን በሱ ስም ነው የተሰየመው። ያ ከተማው በሱ ስም ነው የተሰየመው እንጂ ኢትዮጵያ አለ? ኢትዮጵያ ውስጥ ሴት ስም አለ ይሄ የተባለ ስም ኢየሩሳሌም ሊኖር ይችላል። ግን እኔ የማውቀው ኢየሩሳሌም هو ጅሩሳሌም የተባለ የኪንግ ስም ነው፣ ወይንም ደግሞ አዎ اسم قبل اتيان اليهود ማለት ይሁድ እዛ ከተማ ከመውረሩ በፊት ወይንም ደግሞ ከመምጣቱ በፊት የነበረው የኪንግ ስም ነው፣ የንጉስ ስም ነው። ያንን ንጉስ ኢየሩሳሌም ይባል ነበር። ከተማው በሱ ስም ነው የተሰየመው እና አሁን ኢየሩሳሌም በዛ ነው የምታወቀው። እስካሁን ድረስ ያንን ስም ይዛ ነው የምትገኘው ከተማው። ጅሩሳሌም ይባላል ሰውየው። ይሁዳውያን አገሩን ከመውረሩ በፊት ነው ያ ስም የነበረው። ኦኬ፣ المهم هذه فوائد ፋይዳ ነው። ትናንሽ ነገሮች ማወቅ ያለብን ነገር ማለት ነው። إن اليهود والنصارى ብለዋል ነብዩ عليه الصلاة والسلام لا يصبغون ሲባግ ወይንም ደግሞ ኮሎር አያደርጉም። خالفوهم ብለዋል ሰላም በእነሱ ተቃራኒ ሆኑ። وعن جابر رضي الله عنه قال أتى بأبي قحافة يوم فتح مكة ورأسه ولحيته كسخامة بيضاء، فقال رسول الله صلى الله عليه وسلم غيروا هذا بشيء واجتنبوا السواد. ኦኬ፣ جابر بن عبد الله رضي الله عنه ዘገበው ሐዲስ ላይ قال أتى بأبي قحافة. أبي قحافة ማን ያውቃሉ? أبي قحافة أبو بكر رضي الله عنه. ليلة የአቡበከር አባት sehr gut በጣም ጎበዝ። የአቡበከር አባት ነው አቡ ቁሓፋ። ስለዚህ አቡበከር ምን ይባላሉ? አብዱራህማን ኢብኑ አቢ ቁሓፋ ይባላሉ ረዲየላሁ ዐንሁ ወአርዳ። አብዱራህማን ኢብኑ አቢ ቁሓፋ፣ አቢ ቁሓፋ የአቡበከር አባት ናቸው። قال أتى أوتي بأبي قحافة ማለት ፈትሕ መካ በሆነበት ጊዜ ማለት ነው። ነብዩ አለይሂ ሰላቱ ወሰላም መካን ሲከፍቱ ማለት ነው። መካ ከከፈቱ በኋላ ወይንም ደግሞ መካ ሲከፍቱ ማለት ነው። ከተማው ከተከፈተ በኋላ ማለት ነው። ተወሮ በሙስሊሞቹ ተወሮ መካ ኡቲ አቢ ቁሓፋ የአቡበከር አባት አቢ ቁሓፋን አመጡ ወደ ነብዩ አለይሂ ሰላቱ ወሰላም። እንግዲህ አቡበከር አባቱ መሆኑን ሊያሳዩ ማለት ነው። ኡቲ አቢ ቁሓፋ የአቡበከር ስሙ ማን ናቸው? አብዱራህማን ኢብኑ አቢ ቁሓፋ። አቢ ቁሓፋ የሱ አባት ማለት ነው። የአቡበከር አባት አቢ ቁሓፋ። ኦኬ፣ ኡቲ ቢአቢ ቁሓፋተ يوم فتح مكة መካን ሲከፍቱ ማለት ነው። ወራእሱሁ ወልሕየቱሁ ከሱጋመትን። ሱቃማ ማለት ምንድነው? በጣም ነጭ የሆነው ማለት ነው። በጣም ነጭ የሆነ ሽበት አለ አይደለም እንደ በእርጅና ምክንያት አንድ ሰው በሚያርጅበት ጊዜ ፀጉሩ በጣም ነጭ ሆኖ ነው አይደለም የምታየው? እንደዛ አይነት ሆና መጡት ማለት ነው። ለሕያና የጭንቅላት ፀጉሩ ሁሉ በጣም ነጭ ሆኖ ነበር።
نبت ابيض الزهر والثمر ማለት በጣም ነጭ ሆኖ ወደ ነብዩ አለይሂ ሰላቱ ወሰለም እንግዲህ እስልምና ለመግባት ማለት ነው። ሰውየው ሰለማ አልነበረም ሲሰለም ማለት ነው። ለመሰለም ወደ ነብዩ አለይሂ ሰላቱ ወሰለም ሲያመቱ ሰለመና ፀጉሩ ደግሞ ፀጉሩና የሱ ለሐው በጣም ነጭ ነው ከእንትን ከሽበት የተነሳ ማለት ነው። ببيداء فقال رسول الله صلى الله عليه وسلم ነብዩ አለይሂ ሰላቱ ወሰለም ምን አሉት? غيروا هذا بشيء አሉት። ይሄ ነጭ ይሄ እንትን ነጩን ቀይሩለት በሆነ ነገር አሉት። በሒና ወይ ደግሞ በሌላ ነገር ይሄን ሽበቱን ቀይሩለት አሉት። ይሄ ነጭ ሽበቱን ቀይሩለት። ወጅተኒቡ ሰዋዳ አሉት። አጅተኒቡ ሰዋድ ምንድነው? ጥቁር ግን አይሆን አላቸው። اجتناب ማለት ምንድነው? ማስወገድ ማለት ነው። ጥቁሩን ግን አስወገዱት። ጥቁር አስወገዱት ማለት ምንድነው? ጥቁር እንዳይሆን አላቸው ነብዩ አለይሂ ሰላቱ ወሰለም። የፈለጉትን color መረሉት፣ ግን ጥቁር አታድርጉት፣ ቀይ አድርጉ፣ ሰማያዊን ብታደርጉም አደም ብታደርጉም ግድ የለም ግን ቀይ እንዳይሆን አላቸው ነብዩ አለይሂ ሰላቱ ወሰለም። አረንጓዴና ሰማያዊ ግን አይሆንም። አረንጓዴ ሰማያዊ ከሆነማ እብድ ነው የሚባለው በአሁኑ ዘመን አይደለም እንዴ? ለማንኛውም ጥቁር ካልሆነ በስተቀር ሌላ color ይፈቀዳል ማለት ነው። ሌላ color ይፈቀዳል፣ ግን ጥቁር አይፈቀድም። ደስ ያለው ማለት ነው። ቀይ ከሆነ ሰማያዊ ከሆነ አረንጓዴ ከሆነ ግን አሁን አይወደድም በአሁኑ ዘመን አይደለም፣ እብድ ይባላል። በቃ ቢሆንም ጥቁር እንዳይሆን አላቸው ነብዩ አለይሂ ሰላቱ ወሰለም። غيروا هذا بشيء አሉ። غيروا هذا بشيء ማለት ምንድነው? ይሄን ሽበት የሽበት ነጭ በሆነ ነገር ቀይሩት። بشيء ማለት በሆነ ነገር ማለት ነው። ወጅተኒቡ السواد አላቸው። ወጅተኒቡ السواد ምንድነው? ጥቁሩን ግን አስወገዱት። እጅተኒቡ اجتناب ማለት ምንድነው? ማስወገድ ማለት ነው። ጥቁሩን አስወገዱት ወይም ደግሞ በጥቁር እንዳይቀባ አላቸው። آخر حديث في هذا الدرس መጨረሻው ሐዲስ عن ابن عباس رضي الله عنه قال قال رسول الله صلى الله عليه وسلم يكون قوم يخدبون في آخر الزمان بالسواد كحواصل الحمام لا يريحون رائحة الجنة بل النبي عليه الصلاة والسلام. اللهم اجرنا من هذا الحديث. በጣም ከፍተኛ የሆነ ሐዲስ ነው። يكون قوم በآخر الزمان ብለው ነብዩ عليه الصلاة والسلام قوم ማለት ሰዎች ማለት ነው። ይሆናሉ ማለት ነው። يكونوا ማለት ይሆናሉ። قوم ሰዎች ማለት ነው። يخدبون في آخر الزمان بالسواد በጥቁሩን ይጠቀማሉ ወይም ደግሞ ፀጉራቸውን በጥቁር color ያደርጋሉ ወይንም ደግሞ በጥቁር ጥቁሩን የቀባ ቅባት ምንድነው የሚባለው? በአማርኛ ምን ይባላል? Color ማድረግ ምንድነው የሚባለው? ፀጉሩን መኮሎ ኖ ሒና ሳይሆን ቀለም። አዎ okay፣ ቀለም ይቀባል ማለት ነው። يكونون قوم يخدبون في آخر الزمان بالسواد። يخدبون ማለት ምንድነው? ይቀባሉ ቀለም ጥቁር ቀለምን ይቀባሉ በእንትን በራሳቸው በፀጉራቸው ማለት ነው። ከሐዋሲል الحمام حواصل الحمام ማለት ምንድነው? ልክ እርግብ የመሰለ ማለት ነው። እርግብ በምናይበት ጊዜ አሁን እርግብ ምንድነው? ጥቁር ነው አይደለም? ሙሉ ለሙሉ ጥቁር ይሆናል እርግቡ። ልክ እርግብ ይሆናላቸው ማለት ነው። ሰዎች ፀጉራቸው ልክ እንደ እርግብ ጥቁር ይሆናል። ልክ እንደ እርግብ ጥቁር ይሆናል። አይታወቅም ሰውየው ሽበቱን አይታይም፣ ምንም አይታይም። በቃ ፀጉሩ በሚታይበት ጊዜ ልክ እንደዛ። አሁን አንዳንድ ሰዎች ሱብሃንአላህ ይታያል እንደዛ አይነት color አይደለም፣ እንደዛ አይነት መልክ ይታያል። አንዳንድ ሰው አሁን ጥቁር color የቀባ ሰው كأنه يشبه يعني كحواصل الحمام ልክ እንግብ ነው የሚመስለው፣ ፀጉሩ እርግብ ነው የሚመስለው፣ የእርግብ color ይመስላል ፀጉሩ። እንደዛ ያደርጋሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። ኮለራቸው ልክ እንደ እርግብ፣ የፀጉር ከለራቸው ልክ እንደ እርግብ ፀጉር ማለት እንደ እርግብ ጥቁር ይሆናል ብለዋል ነብዩ አለይሂ ሰላቱ ወሰላም። لا يريحون رائحة الجنة ብለዋል። ከጀነቱ እንኳን እንትናቸው አይደርስም። لا يريحون፣ لا يريحون ማለት አይሸቱም። رائحة الجنة ከጀነቱ እንኳን ሽታውን አይደርሳቸውም ብለዋል ነብዩ አለይሂ ሰላቱ ወሰላም። لا يريحون፣ لا عفوا لا يريحون رائحة الجنة ከጀና እንኳን ሽታ አይደርሳቸውም ጀና መሆን ቀርቶ ብለዋል ነብዩ አለይሂ ሰላቱ ወሰላም። እና ስለዚህ አላህ Subhanahu Wa Ta'ala ይጠብቀን ይህንን ነገር እንዳናደርግ። هذا والله أعلم، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. ጥሩ ደርስ ነበር የዛሬ ደርስ። آداب الخلاء ሌላ ጊዜ እናያለን። آداب الخلاء በሚቀጥለው ሳምንት እናያለን ኢንሻአላህ። ሌላ ቻፕተር ማለት ነው آداب الخلاء። ዛሬ ይህን ነገር ጨርሰናል። هذا والله صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. ጥያቄ እንቀበላለን ኢንሻአላህ።